እሺ፣ ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የጉባለች ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ያው እንደምታዩት ርዕሳችን ላይ የህወሓት ፋኖ በደባርቅ የተመታውነትና ያው ደብረጽዮን ደግሞ መጫወቻ አድርጎ እስከዛሬም ድረስ እየተጫወተበት ያለውን የትግራይን ህዝብ መሰረት ያደረጉ ነገሮች ላይ እናያለን። Because ከዚህ የተሻገረ ነገር አለም። በዛኛውም መጣን በዚህም መጣን እያሉ ቢጮሁ ሰዎች ከዛ የተሻለ ነገር ተልዕኮ ይዘው የማይመጡና እንደዛ እንዳልሆነ ማወቅ ሁሉ ይገባናል ለማለት እፈልጋለሁ። እንዴት ናችሁ? ደህና ናችሁ ወይ? በተለያየ መልኩ ላይ ሁኔታዎች ያንን ነው የሚመስሉት። አብረን ማየት ሁሉ እንችላለን ማለት ነው።
አይመችም እንደዚህ አይነት ስራ ለንግግር። ነገር ግን በዓለም ላይ ብዙ መሪዎች አሉ፣ ብዙ ሀብታም ሰዎችም አሉ። ሰው ስልጣን ስላለው ብቻ፣ ገንዘብ ስላለው ብቻ በዚህ ልክ ሊቆረስና ለማያውቃቸው ሰዎች መልካም ነገር ለማድረግ እድል አያገኝም። ይሄ መታደል ነው። እኛ እድለኞች ነን። ያገኘነውን ገንዘብ፣ ያገኘነውን ጊዜ ወገኖቻችን ላይ ለማሳረፍ እና ህይወታቸውን ለመቀየር እድል ደጋግሞ የሰጠን ሰዎች ነን። እኔም ባለቤቴም ለዚህ አብዝተን ፈጣሪያችንን እናመሰግናለን። ብዙ ገንዘብ ያላቸው፣ ስልጣን ያላቸው መሪዎች በዚህ መልኩ፣ ብዙዎቹ መሪዎች ከኛ በላይ ሀብታሞች እንደሆኑ ያው ይታወቃል። በዚህ መልኩ ከባቢያቸውን፣ ህዝባቸውን ማበስ፣ መደገፍ ከቻሉ አፍሪካ እንደ አህጉር ምን ያክል ለውጥ ልታመጣ እንደምትችል መገመት አያዳግትም። በዚህ ረገድ ሀሳቡን፣ ገንዘቡን፣ ደጋፊ ሰዎች እና የእኛንም ደግሞ የባለቤትነት ስሜት በሙሉ አቀናጅቶ የሰጠን ፈጣሪ በብዙ የተመሰገነ ይሁን። ይህ በሰው ሀሳብ ብቻ የሚሆን ነገር አይደለም። እግዚአብሔር ካልረዳ አይሆንም እና ለተገኘው እርዳታ አሁንም አብዝተን እሱን እናመሰግናለን። በመጨረሻ
እሺ፣ ያው ጠቅላይ ሚኒስትር ዶክተር አብይ እንግዲህ በተደጋጋሚ የሚያደርጉት ነገር ባለ በሌላ አቅማቸው ሰዎችን ካሉበት ችግር ለማውጣት ነው ጥረት እያደረጉ ያሉት። ከዚህ በፊት በነበረው ላይ ደግሞ በተለያዩ ነገሮች ላይ የለመድነውና የወረስነው ነገር ዛሬም ድረስ በአዙሪቱ ውስጥ ይዞን በክፋትና መጠፋፋት፣ ስድብና ዘለፋ ላይ ብቻ፣ ነውርን በመዝራት ላይ ብቻ አተኩረን ከዛ ላለመውጣት ጥረት የምናደርግበትን ውርስ የወረስነው ደግሞ ከሌሎችና ከክፋት አባቶች ነው። እነዛ ክፉዎች ከዛ ክፋት እንዳንወጣ ዛሬ ላይ እየሰሩ ነው። እኛ ደግሞ ከዛ ለመውጣት እየሞከርን ነው። ጠቅላይ ሚኒስትር ዶክተር አብይ እና አጋሮቻቸው የሚሰሩት በጎ ነገር ሁሉ አልጣፈጠን ያለውም የተጠመቅንበት የክፉዎች ጸበል ወይም የነሱ ደቀ መዝሙርነት፣ የነሱን ክፉ አስተምሮ ስለወረስን ነው እና በዛ ላይ መግደል፣ መገዳደል፣ መጥፋት፣ መጠፋፋት፣ መክፈል፣ መከፋፈል፣ አንዱን በአንዱ ላይ ጠላት አድርጎ መነሳሳትና እርስ በርሱ እያባሉ የረከሱ ነገሮችን እየሰጡ ወደ ረከሰ ነገር እያስገቡ መሄድና ማካሄድን መሰረት ያደረገ ነገር ስለሆነ ዛሬ ላይ እንደ መርህ አዋቂ እንደሆነ ነገር ላይ እዛው ዳንኪራ ውስጥ ላይ ትውልዱ ዛሬ ያለ ይመስለኛል። የትናንትናውን ቪዲዮ focus አድርጌ መናገር ስፈልግ ትናንትና ላይ ብዙ ሰዎች ያላዩት ቪዲዮ ሰርተን ነበረ። ሰዎች ባለማየታቸው ሁልጊዜም እንደምላችሁ እኔ እንደ ጉባለች ቤተሰብ ለምን የኔን ቪዲዮ አላዩትም ምናምን አይደለም የምለው። መከራቸውን ሰዎች በራሳቸው ቤት አጽንተዋል። ዛሬም መከፋፈልን ወደዋል። ሐቁን እውነቱን ለነገሮች መድኃኒት የሚሆነውን ነገር ሳይሆን በዛው በጠላቶቻችን አዙሪት ውስጥ ጸንተው ቆመዋል የሚል መደምደሚያ ነው የምወስደው። ከዛ ያለፈ ነገር እኔ ልረዳ አልችልም እና ያ እንደሚቀጥል መከራችንን ግን ያራዘምነው እኛ እንደሆንን ነው የማረጋግጠው እንጂ ከዛ ያለፈ ነገር እንደሌለኝ ልታውቁ ይገባል። አለመታየቱ ግን በተለይ ብዙ ሰዎች የማያቸው ቪዲዮዎች ለእኔ ታሪካዊ ናቸው። ለእኔ በጣም ትልቅ መሰረት አላቸው። ደጋግሜ ነው የማያቸውና ብዙ መሰረት እንትን እንዳሉ። ኢትዮጵያን ግን የምናሻግረው እኛ ነን። ብታምኑም ባታምኑ ጠቅላይ ሚኒስትሩ ለሰው እናብላ፣ ለሰው እንርዳ፣ ፈጣሪ እናመስግን ሲሉ ሆዱን የሚያቅለሸልሸው ሽቅብ ሽቅብ የሚለው ይኸው የምታዩት ፋኖ ነኝ ብሎ የመጣው ቡድን የማን እንደሆነና ዛሬ ላይ የተከሰተውን ነገር ማየት በቂ ነው። በደባርቅም ሆነ እዚህ እስከ ደጀን ድረስ መጥቶ የነበረውም በየቦታው አናት አናቱን የተባለው ፋኖ የዛሬው ያው በግልጽ የመጣም ስለሆነ ለዛም ማረጋገጫ እየሆነ ስለመጣ እንጂ ከዳንግላ ማረሚያ ቤት እስር ቤት ፈቶ የህወሓትና የቀጥቃጮቹን እንትኑ ላይ እንትን እያንጠለጠሉ ቢጫወቱበትም ያንን ሁሉ ነገር በባርነት አሳልፎ የሰጠና እስከ ደብረ ሲና ድረስ ሲመጣ አንዲትን እናት ለስምንት እየደፈረ ዶሮ ሳይቀር ሊጡ ሳይቀር እየበጠበጠ የጠጣበትን ወራሪ ቡድን ለማገልገል የተሰለፈ በቃ የወረደ ቡድን እንደሆነ like መገመት ትችላለች። ስሙ አሁን ያለው አማርኛ ሁሉ የማይሰጠው ቡድን ነው እና በደባርቅ ላይ መጣ ምናምን አዳርቃይ ማይጸብሪና ማይጠብሪ ጠና ጸ ተብሎ ሲሰራ የነበረው ጠገዴና ጸገዴ እየተባለ ሲጫወት የነበረው አቶ ጎዱ ጉዱና ሌሎችንም ተመስጦ ሲደረግ የነበረው ነገር እጅግ በጣም ኔትወርኩ ሰፊ ነው። በነገራችን ላይ ምንድን ነው በጠቅላላው ባለንበት ቆም ብለን ነገሮችን ለማስተዋል ለመመርመር ራሳችንን ለማዳንና ሌሎችንም ለማዳን ማድረግ ያለብንን ለማድረግ አስተውሎት ዛሬ ላይ እንፍጠር ነው እንጂ እኮ ሚስጥሩ ገና ለብዙ ዘመናት ሲሰራ የኖረ ሁሉ ለብዙ ዘመናት እንዲሁ ያን ነገር ማስተካከል ጊዜ ይጠይቃል። እንዲሁ በዚች time 2 ሰዓት ምናምን አውርቼ ሰው 7 ደቂቃ ነው የሚያዩ ይላል average duration። እና የ200 ዓመታት አሻጥር በ7 ደቂቃ አይቶ ለመረዳት በ2 ሰዓትም አብራርቶ ሰዎችን ለማስረዳት አይቻልም። ፍላጎታችን ግን እውነቱን ለማወቅ ቢሆን የተሻለ ይሆናል። ታዲያ ስዩም የመጀመሪያዋ፣ ንጉሱ አስራት ሁለተኛው። እንዴት ናችሁ? ደህና ናችሁ ወይ? አብራችሁ ስላላችሁ በጣም ደስ ይለኛል። ሀይሚ የድንግል ማርያም ልጅ እንዴት ነሽ? ደህና ነሽ ወይ? ከድር አብዶ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? ኋዊ ሰላም ሰላም። ኢትዮጵያን ወልቃይትን ራያን ክዷል። ያሳዝናል። አዎ እንዴ የማን ልጅ ነው? ቅድም የሰጠሁትን የህወሓት ፋኖ ብያችኋለሁ። በዛ እንትን በሉት። ከዛ ፋኖ፣ ሸኔ፣ ወያኔ ምናምን ተብሎ ቢመጡ ደግሞ ግብፅ እንደመጣች የኢትዮጵያ ታሪካዊ ጠላቶች እንደመጡ ማወቅ። በቃ አፋን ኦሮሞ የሚናገር፣ ትግረኛ የሚናገር፣ አማርኛ የሚናገር ግብፅ፣ አማርኛ የሚናገር የኢትዮጵያ ታሪካዊ ጠላት፣ ትግረኛ የሚናገር የኢትዮጵያ ታሪካዊ ጠላት። በዛ መልኩ ሰፋ አድርጋችሁ እዚህ ያሉትን ጭርስ ብታደርጉም በመካከላችን ፍቅራችን በዝቶ በአብሮነት አብረን ቆመን ለተላላኪዎች የሚላላክ ሆዳም ባንዳ ከመካከላችን እስካላጠፋን ድረስ የነሱ የጠላቶች ክፉ ስራ ይቀጥላል። Because ጠላቱ ያለ ከውጭ ነው። እኛ ሀገር ውስጥ ያለው መጫወቻ ነው፣ መጫወቻ ነው። እቅዱንም ፕሮግራሙንም ፋይናንሱንም ማንኛውንም ነገሩን ከሌላ ነው የሚቀበለው። ለዛ እኮ ነው ድርድር አልደራደርም የሚላቸው። ለዛ እኮ ነው የተናገረውን ሁሉ አጣጥፎ እንደገና ሌላ አመል አውጥቶ የምታገኙት። ብዙ ጉድ ያለው ሰፋ አርገን ማየት አለብን። አሁን በመገንጠል የሚባል ነገር አለ። በኋላ ላይም ሰፋ አድርጌ ትዝ ካለኝ እንትን ልላችሁ እችላለሁ። ምንጊዜም የወያኔ ወይም የህወሓት ወይም የትግራይ ጉዳይ በመገንጠል የሚያበቃ ቢሆን እንደ ጉባለች እኔ የመጀመሪያው ነበር መሆን። በመገንጠል የማያበቃ ስለሆነ ኤርትራ ከተገነጠለች በኋላ ምን ያህል ወሰውሳታል? የኤርትራው መንግስት ኢትዮጵያ ውስጥ ገብቶ አንዴ ፋኖ ነኝ አንዴ እንዲህ ነኝ፣ በሶማሌላንድም በኩል እንደዚህ ነው እያለ የሚለው ነፃ ሉዓላዊ ለመሆን ከሞከረ ካሰበና ያንን አስቦት እውነት እሱ አቅዶት ከሆነ የተገነጠለው ኤርትራውያን ላይ ከዚህ በፊት ላይ በውስጥ መስመር እየተጻጻፍን ብዙ ያወራን ሰዎች አሉ። ለ150 ዓመታት ተበዝብዘን ምናምን ምናምን ያላችሁ ሰዎች okay፣ ከተበዘበዛችሁ ከተቆጫችሁ ከኢትዮጵያ ነፃ መሆናችሁ ነፃ የሚያደርጋችሁ ከሆነ ይኸው 30 ምናምን ዓመታት አልፈዋል። ለምንድነው ኢትዮጵያ ውስጥ መጣችሁ? እኔ ፋኖ ነኝ የሚል ባንዲራ ተለጥፋችሁ ተለጣፊ ሆናችሁ ኢትዮጵያን ለመበዝበዝና ለእሷ ጉዳት የምትጮሁት? ሶማሌላንድ ጋር አይደለም ከማንኛውም የዓለም ሕዝብ ጋር ምንም አይነት ግንኙነት ብናደርግ ምን አገባችሁና ነው እዚህ መጣችሁ የምትለፈልፉት? ታዲያ ሉዓላዊነት ምናምን ያላችሁት ሉዓላዊ ሀገር ልንገራችሁ፣ ከዚህ በፊትም ደጋግሜ ያወራለሁ። ሉዓላዊ ሀገር ምናልባት ወደፊት ሊኖር ይችላል። እስከ ዛሬ ድረስ ግን ሉዓላዊ ሀገር የሚባል የለም። ለምን እንዴት መርሆች ላይ በማውራት ሰው I think እንደዛ ይመስለዋል። ግን እኔ የማወራው መርህ የሚገባው ይገባዋል። አሜሪካ ራሷ ሉዓላዊ አይደለችም። በሌሎች ላይ የምትታከከውና ሌሎችን በማፍረስ ህልውናዋን ለማስቀጠል የምትለው በሌሎች ላይ parasite ጥገኛ ስለሆነች ጦርነት ማቀጣጠል ለእሷ ህልውና መሰረት ነው። ሀገራትን ማፍረስ ለእሷ መሰረት ነው። ብጥብጥ መንዛት ለእሷ መሰረት ነው። Lobbyist ሆኖ ማገልገል ለእሷ መሰረት ነው። እርዳታ ብሎ መሄድ ለእሷ መሰረት ነው። ብድር በላዩ ላይ በዓለም ላይ ከፍተኛ ብድር ተበድራ ለሌሎች ብድር እሰጣለሁ ብሎ መሄድ ለእሷ መተንፈስ ወይም ለመቀጠል መሰረት ነው። So what ሉዓላዊ አይደለችም ማለት ነው። ሉዓላዊ ማለት የማይገሰስ ምንም በማንኛውም መልኩ ራሱን ችሎ መቆም የሚያስችል አጠቃላይ ህልውና ያለው ነገር ነው። Simple። በቻልኩት አቅም በእንግሊዝኛ ከኢትዮጵያ ውጭ በሆነ ቋንቋ ማውራት አልፈልግም። አንዳንድ comment የምታደርጉ ሰዎች በተቻለ አቅም መንደረኛ ገጠር ውስጥ ያለ ቋንቋ ነው መናገር የምፈልገው። Because I am ኢትዮጵያ፣ በዛ እኮራለሁ። እና ቋንቋ ምናምን ምናምን የምትሉ ሰዎች nothing። ቋንቋ ሰዎችን ለሰዎች መጠቀሚያነት የመጣ ቋንቋ ለሰዎች መለኪያ ሊሆን አይችልም። በዛ የምትለኩ ሰዎች ካላችሁ ቀጥሉ በምትለኩበት፣ እኔ ጋ ግን እሱ አይሰራም ለማለት ነው። እና ህዋዌ ኢትዮጵያውያን ወልቃይትና ራያን ክደዋል እና እናውሰድ ብሏል እኮ፣ እስከ 4 ኪሎ ድረስ እናስገባለን ያሉት just የእሱ ግልባጭ ነው። ስማችንን የቀየርነው እዚህ ጋ ያለውን ሰው ለማታለል ነው። መረጃ ጎዳና ሰላም ሰላም ነው ወይ? ሰንሻይን ሙሉዬ እንዴት አለሽ? ደህና ናችሁ ወይ? በዛና በዛ ነው ያው because ተላላኪነት በጣም ትልቅ በሽታ ስለሆነ ባንዳነት ከባድ በሽታ ነው። አሁን ግብፅ እንዲመከረች፣ ሶማሊያ እንዲሆነ፣ በቀይ ባህር ላይ እንዲህ ሊሆን ነው፣ የኢትዮጵያ መከላከያ እንደዚህ ሊሆን፣ አሜሪካ እንዲህ አይነት ውሳኔ ወሰነች፣ ከአጎዋ እንዳንወጣ አደረገች፣ ሻዕቢያ በዚህ መጣች፣ ህወሓት በዚህ እንትን አለ፣ ፋኖ ነኝ የሚለው ቡድን እንደዚህ ሆነ፣ ሶማሊያ ጋር እንደዚህ ተፈጠረ። ምንም ነገር ቢባል ማለት ነው። እኔ ደግሞ ያንን በማውራት ቅርንጫፉ ላይ መዋል የለባችሁም። ኢትዮጵያን እንደ ኢትዮጵያ ማቆም ስትችሉ፣ ስንችል፣ ሀገርን እንደ ሀገር ስንመሰርት፣ ክብራችንን ስናስመልስ፣ ሰው መሆን ስንችል፣ ከብሔር ከጎጥ ከሆነ ክፍልፋዮች ጠላት ከሰራው ማንኛውም አይነት አጠቃላይ ወጥመድ ለመውጣት እስካልቻልን ድረስ እዛ ጋ ነው የምንሰራው። ለመስራት የምፈልገው እዛ ጋ። ከዚህ ለመውጣት ጥረት አድርጉ እንጂ ቅርንጫፉ ላይ ሄዳችሁ ስንት ሰዓት እንደሆነ እታዘባለሁ። በጣም ደስ የሚለኝ እንኳንም ዩቲዩብን አየሁት። ሰው መከራውን በራሱ ቤት ያጸናል፣ ጭብጨባ ይወዳል። I don't know። ዶክተር ሰይድ መሐመድ ሰላም ሰላም ብያለሁ። እንዴት ነው? ትናንትና ሰይድ መሐመድ በሰዓት ጉዳይ ላይ ጠይቃ ነበረ። እንደምታውቀው ከልጆች ጋር ነው የምኖረው፣ ቤተሰብ አለና ሰዓት ላይ ሌላም ሰው ከድር እንደዛ የጠየቃችሁ ሰዎች ነበራችሁ። ሁለት ሶስት ጊዜ አራት ጊዜ እንደዛ መግባት እፈልጋለሁ። ነገር ግን አሁን የተለያዩ ስራዎችን ነው እያፈላለኩ ያለሁት። እንደ ገቢ ምንጭ ማኖር እንኳን የሚችል ነገር ስለሌለው የሆነ ገቢ ምናምን ቢኖር ኖሮ እኔ ወንበር ጠረጴዛ ራሱ የለኝም፣ ብታምኑ ባታምኑ በቃ እውነቱን ነው መነጋገር አለብን። ባለኝ ግን የለኝም ብዬ ያኛው የኔን ሀሳብ ወደኋላ እንዳያስቀረው በሚል ነው። እና በመጀመሪያው አካባቢ ላይ የነበረው አይነት አካሄድ ብዙ ነገሮች እንዲያደርግ አስቦ ነበር። Class የራሱን የቻለ የተለያዩ ሰዎችንም ከተለያዩ ቦታ ላይ አንዳንድ ነገር support ያደርጋችሁ ነገሮች በደንብ እንዲጠናከሩ የማድረግ አይነት ነበር። እና የኢንተርኔቱ ማንኛውም ታውቁታላችሁ። በተለያየ ቦታ ላይ assessment ሰራውኝ እና ገቢ የሌለው ስለሆነ ሀሳቤን እንደ ግለሰብ ግን ላካፍል፣ በቃ ራሱን ችሎ እንኳን ለመራመድ የማይችል ከሆነ እኔ ገቢ ማግኘት አለብኝ። ቤተሰብ ስለማስተዳድር ልጆች ጋር ጫጫታ ምናምን አለ። እነሱ ከተኙ በኋላ እንደዛ ላለው ኔትወርክም ደግሞ strength ኡ የሚጨምረው more ከ4 ሰዓት ከ5 ሰዓት በኋላ በተለይ እንደዚህ live ላይ ለማሰራት ይችላል። ከዛ ውጭ ያለው ግን እየተቆራረጠ እንደዚህ upload ለማድረግ ካልሆነ በስተቀር አናውቅም። ዩቲዩብ ደግሞ በተወሰነም ደረጃ በ super chat፣ super sticker፣ membership ላይ የሆኑ ያግዙኝ የነበሩት ወንድሞቼ just የተወሰነ ramp ነበረው እና እሱ ደግሞ ሲዘጋ ነገሮች የባሰ እንትን ሲሆኑ ያው እግዚአብሔር የፈቀደው ሰዓት እስኪደርስ ድረስ በዚህ መልኩ ነው እና የሰዓቱ ጉዳይ በዛ ነው እንጂ እኔ ሁለት ሶስት ጊዜ በነገሮች ሁሉ አግባብ ለመግባት ነበረብኝ። ግን እንደምንም ብዬ በቀን አንዴ መግባት ብዙ የሚሰራ ስራ አለ። ሌላ ጊዜ የምናወራው ኢትዮጵያ እንደዚህ ዝም ብሎ በድፍረት የሆነ ቀደዳ እንዳይመስላችሁ። ኢትዮጵያ ትሻገራለች። ሀቅን የያዘ ሁሉ ያሸንፋል። ጠላቶቿን ትቀብራለች። በዓለም ላይ ያለው ሁሉ እንደዚህ ነው ምናምን ስላችሁ ኢትዮጵያዊ ስለሆንኩ ነው ብያችኋል። ከዚህ በፊት የሼህ ሁሴን ጅብሪል በተለይ በአንዳንድ ነገሮች ላይ more ፊት ላይ የምናያቸው አባታችን ስለሆኑ እንደዚህ አይነት ብዙ ነገሮችን አሻግረው የሚያዩ አባቶች አሉን እና እዛ ጋር የተረጋገጠው ነው እንጂ የምነግራችሁ መዋሸት አልፈልግም። Because ነገ መክሰር ስለማልፈልግ እና በእንደዚህ አይነት ነገር እንድትረዱኝ ነው። በየትኛውም ቦታ ላይ ያላመንኩበትን ያላረጋገጥኩትን ነገር ለእናንተ ላለመናገር የምችለው በእኔ ምክንያት ብትሳሳቱ ተጠያቂ ስለመሆን፣ በእኔ ምክንያት በጎ ነገር ብትረዱ ደግሞ እኔ ተጠቃሚ ነው የምሆነው እና ተጠቃሚ ለመሆን ነው የምፈልገው። ፈጣሪን በጣም ነው የምፈራው፣ በጣም ነው የምዳፈረው። በቃ ከፈጣሪ ውጪ እኔ እዚህ ምድር ላይ ማንም ነገር የለም። ከዛ ሁለተኛ ያገኟቸው ቢኖሩ ልጆቼ ናቸው። ከዛ ውጭ ይሄ ወንድም እህት ምናምን ለቁጥር በሽበሽ ነው። በተግባር ግን ወንድም እህት ያገኘሁት እዚህ ዩቲዩብ ላይ በጣም የማከብራችሁም ለዛ ነው። በእንደዚህ አይነት ስሜት ተረዱልኝ። በበጎ እንደሆነ እንጂ ተመችቶኝ እንደዛ የተውኩት አይደለም። Fight የምታደርጉት ነገር ከባድ ነው። ያን እያወሩ ግን የሆነ ስትናገሩ ስለሚቀል ነው እንጂ ብዙ የሚያቀራሩ ምንም ይሉ አሉ።
ተከፍሏችሁ ራሱ የምትሰሩ ስራ አይደለም፣ ግን ለሀገር ለሕዝብ የሚደረግ ስለሆነ በዛ ስሜት ዋጋ ለመክፈል ብለን የምናደርገው እንደሆነ እያንዳንዳችሁ ምንም ነገር ሀቅን ስትደግፉ ዋጋ ለመክፈል ብላችሁ እንደምታደርጉት እወቁ። ኢሳያስ ዋጋ የሚከፍለው ለምንድን ነው? ግብፃውያን ለምንድን ነው ዋጋ የሚከፍሉት? የእኛን ሀገር ለማፍረስ እኮ። ኢሳያስ የእኛን ሀገር ለማፍረስ፣ ጅቡቲ የእኛን ሀገር ለማፍረስ፣ ሶማሊያ የራሷ አሮባት የእኛን ሀገር ለማፍረስ የምታቀራረው፣ ሌሎች ጠላቶቻችንን ውሰዱ። ከተለያየ የዓለም ጫፍ መጥተው ኢትዮጵያ ውስጥ ያለውን ነገር የሚያማስሉ የሚበጠብጡት የእኛን ሀገር በማፍረስ እነሱ የሚጠቀሙት ነገር እስከ ሞት ድረስ። እኛ የትኛውም ቦታ ላይ እንደ ሀገር ለመቆም የሚያስችለንን ነገር፣ እንደ ሰው የሆነ ነገር የተሰጠንን እኮ ነው፣ ሌላ ማምጣት አለ፣ የተሰጠንን ይዞ መገኘት የለብንም ወይ? እና ዩቱብ ላይ ሳይ ጭብጨባ ያወጣል ምናምን፣ እንደዛ አይነት ሰው የለኝም እኔ። ብታምኑም ባታምኑም ስለሺ ማለት እንደዚህ ነው ምናምን በብሔርም ብትሉት ከዛ ውስጥ ሰውም አልወጣም። በቻልኩት አቅም ሀቅን ለመናገር እህት ወንድሞችን ለማስደሰት ነው እማቅደው እማስበው። የኔ የሆነ ነገር ዋጋ መክፈል ለሌሎች ሰዎች ደስታ ይፈጥር ዘንድ በሚል መርህ ነው የምሄደው። በማወቅ ባለማወቅ ብሳሳትም ሆን ብዬ እንዳልሆነ ግን ልትረዱ ይገባል። ከዛ ውጭ አማራ ክልል ደጀኔ የተወለድኩት ምናምን እስኪ ማንም ሰው ጋር እንደዚ አይነት ከሰዎች የሚደረግለት አይነት እንደዚ አይነት ታሪክ የለም። ብዙ ብዙ የራስ የሆነ ተፈጥሯዊ ታሪኮች አሉ። ነገር ግን በበጎ ለማምጣትና ኢትዮጵያ እንደማሻገር አሹር እርግጠኛ እዚህ ጋር በመጣ አንድ ሰው ባተርፍ አንድ ሰው ምን ያህል ዋጋ እንዳለው ስለማይ በእኔ ምክንያት ሰዎች ቢደሰቱ በሚል እንጂ ኢትዮጵያ እንደማሻገር አረጋግጣለሁ። ኢትዮጵያ መንግስት እንደዛ ነው እንደዚህ ነው በሚለው ላይ ከሱ በላይ የሆነ ሚስጥር አውቃለሁ። ያውም የፈጣሪ ይሄ ዱንያ ምድራዊ ነው፣ እንደ ጥላ የሚያልፍ ነው። ሰዎች እዚህ ጋር ሆነው ሲፈልጉ ጠቅላይ ሚኒስትሩ እንደ ፈጣሪ ያመልካሉ፣ ሲፈልጉ ደግሞ ይክዳሉ። የትኛውም ቦታ ላይ ማመናቸውን እንትን ብለው በተለያየ የሚቃዡ ሰዎች አሉ። ግን ኢትዮጵያ ውስጥ ትልቅ ነገር አለ። ለምዕራባውያን ለምናምን ለምናምን ፑቲን አለ እዛ ቀን። እዚህ ኢትዮጵያ ውስጥ ደግሞ ኢትዮጵያ አለች። ኢትዮጵያ በዓለም ላይ ሌላ ሚስጥር አላት። ዓለም ላይ ያሉ ሰዎች የሚሾሙት ከኢትዮጵያ ነው ብትባሉ ታምናላችሁ? Because የራሱ ናቂ ነው የተባለው። ስሪታችን እስከዛሬም እኮ እውነቱን አለ የምንፈልገው ዋይ ዋይታ ቲፎዞ በማስታወቂያ በምናምን በእንደዚህ እንጂ ሀቁን በመፈለግ እሱን ሀቁም ደግሞ የበለጠ እንዲወጣ የማድረጉን ስራ ብንለምደው ደስ ይለኛል። እና ሰይድ መሐመድ በዛ አይነት ነው። ከድሬም እንደዚህ የጠየቃችሁኝ ወንድሞቼ የሰዓቱ ጉዳይ ያ ነው። ነገሮች ተመቻችተው ገቢ እንትን የሚል just እንደዚህ መረጃ ሰበስቡም ስትሉ risk ከመውሰድም በላይ የሆነ ማኖር መቻል አለበት። እኛ ለትርፍ ነገር ለቅንጦት አለ። ሀገሬን ግን እንደምሰራ እርግጠኛ ነኝ። ብሞትም የበለጠ ሀገሬን እንደምሰራ አምኜበት ነው የገባሁት። እሱን አድርጋለሁ። በዛ ስሜት እንድትረዱኝ እፈልጋለሁ ወንድሞቼ። ዘመኑ ወርዶፋ፣ እሺ፣ በጣም ነው የማመሰግነው። አመሰግናለሁ ንጉሱ አስራት። እንግዲህ ሁላችሁም እዚህ ጋር እኔ support በማድረግ አብራችሁኝ ያላችሁት ወንድሞቼ በሙሉ በጣም ነው የማመሰግነው። ብዙ ነገር አከብራችኋለሁ። በበጎ አብረውኝ የቆሙት ወንድሞች ደግሞ የበለጠ ማክበር መውደድ ግዴታ ነው። ያ ከእናንተ ስለሆነ የኔ በጎነት ወይም መልካምነት የሚቀደው በእናንተ ላይ ነው እኔ ዋጋ የማገኘው እንጂ ያለ እናንተ እኔ ዋጋ ቢስ ነኝ። ያለ እኔ እንደዚህ አንዱ ያለ አንዱ መሆን አይችልም። ይህ በዓለም ላይ ያለው የተዛባ አረዳድና አካሄድ እሱ እንደሚመስልም ማወቅ ይኖርብናል ማለት ነው። ነቢዩ ዳዊት ሰላም ነው ወይ? መቅደስ ብሩ ሰላም ይብዛ፣ እንዴት ነሽ? ደህና ነሽ ወይ? እንኳን ደህና መጣችሁ። አብረን ስላለን በጣም ነው ደስ የሚለኝ ማለት ነው። እንግዲህ በዚህ መልኩ ሰላም ከተባባልን ወደሚቀጥለው እንሄዳለን። እስኪ የትኛውም ቦታ ላይ ያለው ይሄ የትግራይ ጋር ያለውን በተለይ ስናነሳ የትግራይ ህዝብ ምንድን ነው? ጽዮን መስፍን ልኬ ስም አሳስቼ ነበር፣ ደረሰ ወይ? የለም ጽዮንዬ፣ የደረሰ የለም። ባለፈው ማን ነው ተራማጅ የሚባል ሰው ነው በኢትዮ ዳይሬክት ላይ የላከልኝ እና ከዛ ውጭ ላይ የለም። በንግድ ባንክ ይሄ account ኡ ላይ ኢትዮ ዳይሬክት ጋር ባለፈው ተራማጅ ወንድማችን ልኳል እና አረጋግጦታል ማለት ነው። ጽዮንዬ check አድርጊው እስኪ፣ እኔ ጋር አልደረሰም እና check አድርጊው። አወል ሰላም ነው ወይ? መሐመድ ከድር ሰላም ሰላም ብያለሁ። ያው እንግዲህ ባንዳዎች ባንድ በቃ በጣም በጣም ትናንትናም ግን እነሱ ዛሬም ድረስ እንደው እነሱ ማበጣበጣቸው እኔ በጣም ስለሚያናደኝ ነው ብዙ ጊዜ ስለነሱ እንትን የምለው። እና ከየትኛውም ቦታ ላይ ነገራችን ሰፊ ከሆነ ማን ለምን ያወራል፣ እሱ የሚያወራው እኔን ወዴት ሊወስድ ነው የሚሉ ነገሮችን ከተረዳዳን እኮ ምንም ችግር የለም። ትናንትና genocide genocide ሲል የነበረው ሰው ዛሬ genocide አይደለም ማለት።
ከሻዕቢያ ጋር ምን ምን እንዳወሩና ምን ምን እንደተሰራ፣ ከዛ ጋር እኛ ጮኸን ጮኸን ብዙ ዋጋ ተከፍሎ የት እንደደረስን አይታችሁ። አይ ከሻዕቢያ ጋር መክረናል፣ ከፋኖ ጋር መክረናል። እሺ ሻዕቢያስ አባት ነው፣ ፋኖ ደግሞ ልጅ ነው። ምኑ ይደንቃል? እና 5300 5400 ነበር ሪዮት ሚዲያ ላይ ቅድም እያየሁት የነበረው። አንዱ ደብረጽዮን የካደው እልቂት ምናምን የሚል ነው።
ማስፈራሪያ ነው። ተጨፍጭፈናል ለማለትም አይደለም፣ ጄኖሳይድ ፈጸምን ለማለትም አይደለም። አመራሩ አስጨረሰ ይላል። አመራር ለመምታት ስልጣን ለመያዝ የማይሰራ ነገር የለም። አንዱ በቃ ሞራሉ እንትን እንዲል ሰው ባይዞ ይዘ ከ1 ሚሊዮን በላይ ያለቀ ይላል። ማስረጃ የለው፣ ጥናት የለው፣ ማስፈራሪያ ነው። ተጨፍጭፈናል ለማለትም አይደለም፣ ጄኖሳይድ ፈጸምን ለማለትም አይደለም። አመራሩ አስጨረሰ ይላል። አመራር ለመምታት ስልጣን ለመያዝ የማይሰራ ነገር የለም። አንዱ በቃ ሞራል
እንግዲህ ተመልከቱት። አመራር ለመምታት ስልጣን ለመያዝ ነው። ጽዮንዬ እሺ check አደርጓለሁ እናትዬ፣ ደጋግሜ check አድርገው። በኢትዮ ዳይሬክት ነው አይደል check የላክሽው? እዛ ጋም ከሆነ normally ሁሉንም check አደርጋለሁ። ተባረኪልኝ ስለ ሀሳብሽ፣ ስለ እቅድሽ፣ ስላደረግሽው ነው። ሰዎች በሀሳባቸው የሚያደርጉ ነገር ነው እና ተባረኪ ማለት እፈልጋለሁ ባለው በቤተሰቤ ስም ማለት ነው። ተባረኪ ጽዮንዬ። ይሄ ሰውዬ ምንድን ነው የሚለው? በቀላሉ አለቅን አለቅን ጩኸትና ዛሬም ላይ የሚጮኸውን ነገር እዩዋቸው። በምንድን ማለት ነው? ዓለም ላይ ያለውን እውነት መረዳት፣ ዓለም ላይ ያለው እውነት እውነት ነው ወይ የሚወደደው? ፍትህ ይወደዳል ወይ? ማነውስ የፍትህ ባለቤት? የሚሉ መለኪያዎችን አይተን ለጠላቶቻችን ሰልፍ አድርገን ሄደን ስንነግራቸው ለሌላ ጩኸት የሚያቅዱት እቅድ እየሰጠናቸው መሆኑን ነው የኖር ነው። ይሄ genocide አንድ የነሱ መጫወቻ ካርድ ነው። ሰብአዊ መብት የነሱ መጫወቻ ካርድ ነው። የጦር ወንጀለኞች የነሱ መጫወቻ ካርድ ነው። እንዴት እንደሚይዝላቸው ሁሉ ተደርጎ አምነስቲ ኢንተርናሽናል፣ ሰብአዊ መብት፣ NGOs፣ የጸጥታው ምክር ቤት፣ የተባበሩት መንግስታት፣ የዓለም ጤና ድርጅት፣ የዓለም የገንዘብ IMF ን፣ የዓለም ባንክ ምናምን የሚባሉ ስማቸው የዓለም ተግባራቸው የጥቂቶች የሚል ከዚህ በፊት ደጋግሜ ያወራሁት ነው። Almost በታሪክ አንድ ወቅት ያወጣቸው ይሆናል። እነዚህ በስሜት ሁሉ እየተሞላው የተነጋገርኳቸው ቪዲዮዎች ስላሉ ማለት ነው። ከዛም በፊት ሁሉ ያልኩትና እነሱ ያንን የረከሰ መጫወቻ ካርድ እየተጠቀሙ የሚያደርጉት ነገር በሙሉ እንደዛ ከሆነ፣ እረዳሃለሁ ብሎ መግደል ካለ፣ የት ሀገር ነው የዓለም የምግብ ድርጅት እርዳታ እየሰጠ ህዝብን ነፃ አውጥቶ በተፈጥሯዊ ሂደት ውስጥ እንዲቋቋምና እንዲቀጥል ያደረገው? የዓለም የጸጥታው ምክር ቤት የሚባለው የዓለምን የጸጥታ ጉዳይ ለመፍታት ነው የተቋቋመው። የተቋቋመበትን ዓላማ simple የማደርገው ንግግሮች እንዳልኳቸው ነው። መቼም ፕሮፌሰር ነኝ ብዬ አልመጣም። Because በአሁኑ ሰዓት ላይ እንደዛ ብለው የሚመጡ ሰዎች ለእኔ እና ተግባሩን ሰርተዋል ወይ? ትርጉም መኖር የለበትም ወይ? የጸጥታው ምክር ቤት የሚል ስም ይዞ ጸጥታ ለማደፍረስ የሚሰራ መሆኑን እንዴት አረጋገጥክ በሉኝ። እዚህ ጋር ጸጥታ እየደፈረሰ ነው፣ በየቦታው ጦርነት እየታወጀ ነው። እኛ ሀገርና በዚህ በምስራቅ አፍሪካ ላይ ያለው የቀጠናው ሁነት ስጋት መፍጠርና እልቂትን ማስፈራሪያ አድርጎ ማቅረብ አንዱ ከአንዱ ጋራ በለው በለው እየተባለ እየተያያዘ ለማቀጣጠልና የሰውን የህዝብን እልቂት የሀገርን ውድመት ለማስጀመር ነው እየተሯሯጥን ያለ ነው። ታዲያ ይሄ የጸጥታው ምክር ቤት ይህን ሲያስቆም ስላላየሁት ነው። በምን አረጋገጥ ምትሉ? የጸጥታው ምክር ቤት ካለ፣ የዓለም ምናምን የሚባል መንግስታት ካለ የታል ፍሬው? ዩክሬንና ሩሲያን ሲገላገል አላየሁትም። የፍልስጤማውያንን እልቂት እየሄደ በአካል እየሄደ ሲያስጀምር ነው እንጂ ያየሁት ያረጋገጥኩት ያንን ለማስቆም ጥረት ሲደረግ አላየሁም። ሀገራትን ለመበታተን ለመገነጣጠል ዛሬም ድረስ አበክሮ የሚሰራ፣ ዩክሬን ሩሲያን ከሶቪየት ህብረት ላይ 15 ሀገራት አድርጎ ታላቋ ሶቪየት ህብረትን የገነጣጠለበትን፣ ዛሬም ታይዋንን ከቻይና ለመገንጠል ቻይና ታይዋን እነሱ ብለው አይደለም ኤርትራን ከኢትዮጵያ፣ ጅቡቲን ከዛ፣ ሱዳንን ደቡብ ሱዳን ምናምን እየተባለ ለመበታተን የሚሰራ ወይም ያንን ሌላ ስራ ሰራው ወይም ሌላ አካል ሰራው ካል በዛ ቦታ ላይ የእርሱ መኖር nothing፣ አለመኖሩ ሁሉ ይሻለን ነበር። Because የለም እንላለን። አለ ተብሎ ግን በተቃራኒው የቆመለትን ዓላማ በተቃራኒው የሚተገብር መሆኑን ያየ ነው። ምንድን ነው ይሄንን? እነዚህ ተቋማት የሚባሉት በሙሉ መቋቋማቸው 193 192 ሀገራትን ይዘው ሀገራትን ለመጨፍለቅ፣ ሊቢያን ለማፍረስ፣ የመንን ለማፍረስ፣ ሶሪያን ለመበተን፣ ኢራቅን ለማውደም፣ ዩጎዝላቪያን እንደዚህ፣ ኢትዮጵያንም ይሄው እና መሰል እውነቶች ላይ ካርታ ስለው ከ currency ለውጥ ጀምረው ሶስተኛ ሀገር ምናምን በማደግ ላይ ያሉ ሀገራት እየተባለ መነካካት ነው። እንዳልኳችሁ ትናንትናም ልብ አድርጉ። ከእኔ የበለጠ ነገሮችን ታውቃላችሁ። ዛሬም የሚደናገረውን ነገር ስማ፣ እዚህ ፋኖ ነኝ ብሎ የሚመጣው ዘመነ ካሴ ላይ አታተኩሩ። እዚህ ሶማሊያ ላይ የሚንቀዠቀዠውን መሪ ላይ አታተኩሩ። ሸኔ፣ ፋኖ፣ ወያኔ የሚሉት ላይ አታተኩሩ። ግብፅ የምትሏት ራሱ ከኋላ ያዘለቻቸው ብዙ ነገሮች አሉ። እዛ ዋዳ ድረስ አሻግረን የምናይ ከሆነ የግብፅ ሴራ ይገባናል። እኔና እናንተ ግን ምንጊዜም አብረን ለመቆም፣ ለመተጋገዝና አንዱን አንዱ ለመርዳት፣ በኢትዮጵያዊነት ከፍታችን ላይ ኢትዮጵያን ትልቅ አገር አድርገን ለመስራት፣ ትልቅነታችንን ለመጠበቅ ከፍተኛ አስተዋጽኦ ለማድረግ ላይ እንረባረባለን። ነገሮችን ሁሉ በዚህ ልክ ሰፋ አድርገን ከተረዳን፣ ከዛ ውጭ navy ማግኘት እንደዚህ ይሄን እንደዛ አለ መሪዎች እዛ ላይ ከደረስን እኮ የሚያናድድም ብንሰማ የሚያስደስትም ብንሰማ ማስተዳደር እንችላለን። በዓለም ላይ ያሉ ክፉዎች ግን የነጠቁን ሰው አይደላችሁም። ሰውነታችን በእነሱ ችርቻሮ እንዲሰጠን፣ ሃይማኖታችን በእነሱ ችርቻሮ፣ ክልልህ፣ መንደርህ፣ ሀገርህ እንደዚህ ጾታ ሳይቀር በእነሱ ችርቻሮ እንዲሰጠን አድርገን አስረክበናል። ከዛ ነፃ እንውጣ ነው ጥያቄ እንጂ ደብረ ጽዮን እንደዛና እንደዚህ የሚንቀዠቀዠው ለምንድን ነው? ስልጣን ከዚህ በኋላ ያስፈልገው ነበር። ነገር ግን ማፍሰስ የሚፈልገው ደም አለው። በሱ ግዞት ውስጥ ነው። ያንን ህዝብ አስከፍዬ የፈለገውን ነገር አድርጌ አንዴ በሸኔ መጣው፣ አንዴ ራሴን ችዬ መጣው፣ አሁን በፋኖ መጥቻለሁ። ይሄም አልበቃኝ ብሏል፣ ተሸንፌያለሁ። ከኤርትራ ጋርም ቢሆን ሆኜ ህዝቤንም አስበልቼ ምንም ብዬ እዛው ጋር ጠፋለሁ እያለ ነው። ይሄን ለማስቆም በየትኛውም አግባብ ላይ በገንዘብ፣ በእውቀት፣ በአመለካከት ነገሩ እንዲቆም፣ ውሸት፣ ጥፋት፣ መጠፋፋት እንዲቆም ለማድረግ የምንሰራበትን ስራ መስራት እንጂ የኢትዮጵያ ባንዲራ የማይዝ፣ ኢትዮጵያን በጣም ነው የሚጠሏት። አለመያዝ ብቻ አይደለም፣ አለመያዝ ያን ያህል ላይጎዳ ይችላል። እንድትጠፋ የሚሰሩ ስለሆነ የጸረ ኢትዮጵያዊነታቸው ነው የነሱ የአገልግሎት ዘመን ወይም የተገዙበትና የተሸጡበት ሁናቴ እንጂ ከዛ ውጭ ስላልሆነ ነው ያንን እንትን የሚሉ። Okay ዴቭ አብረን ስላለ በጣም ነው ደስ የሚለን። አዎ የሆነ ጠቅላይ ድምፅ ያሰማል ይሄ እንትን ምን እንደሆነ እንጃ። Okay ሰላም ነው ወይ? የ mouse እንትኑ ነው። ዴቭ አብረውን አለ ማለት ነው። እና የህወሓት አንድ ቁስል ነው፣ የሻዕቢያን ሌላ ቁስል ነው። እንደምታዩት ነፃ መሆን ኤርትራውያንን ነፃ የሚያወጣቸው ከሆነ ስደት አያስፈልግም ነበር። ሰዎች ወደዛ ነበር መሰደድ የነበረባቸው። ለምስራቅ አፍሪካ ግን ሌሎች ጠላቶች የፈበረኳቸው ወይም እንዲገነጠሉ ያደረጓቸው የገፋፏቸው፣ በየትኛውም አግባብ እንዋሃድ ቢሉ ማንም አይፈቅድላቸው። ብዙ ጣጣ ይመጣል። እንገንጠል የሚለውን ግን እነሱ አቅደው አጀንዳውን ሰጠው ዛሬም ድረስ በዛ መልኩ ቀጥለው የሆነውን ነገር ሁሉ አይታችኋል። እዛ ሲደረስ ኢትዮጵያን አንድ ቁስል እዛ ኤርትራን አገኙ። በሶማሌላንድ ጋር ተስማሙ የሚባለውን ጩኸት ማሰብ ነው። ፋኖን አስታጥቆ መላክ እሱን ውሰዱ። እዚህ ጋር ደግሞ ጌታቸው ረዳ በዛ መልኩ መሄዱ ምንድነው የሚያመጣው? እሱ ከተስማማ የትግራይ ህዝብ ነፃ ሊወጣ ነው። ነፃ ከወጣ በነፃነት በሰላም መልኩ ደግሞ አያተርፍም። እነዚህ ሰዎች የተቀጠሩት እስከሚጠፉ ድረስ በመጥፋትና ማጠፋፋት ላይ ነው። ያ ታፔላቸው ነው፣ እልቂት መሰረታቸው ነው፣ መለኪያቸው ነው። የኔነት በሽታ ወርሷቸዋል። እነሱ ካሉት ውጪ መሆን ምንም የማይታሰብ አድርገው ሰርተዋል። በዛ መልኩ ሰዎችን እያደራጁ ወንበር መወርወር ምን ማለት ማና ማን መጥቶ ነው? እነዚህ ሀገር ይመራሉ እንትን ይላሉ ብሎ ማለት እዛው ተገለጸ እኮ። ከዚህ በፊት ሺህ ጊዜ ተነግሮ ተነግሮ አልሰማ እንኳ ቢባል ጌታቸው ረዳ ለምን ህወሓት ሆነ? ለምን ዛሬ ህወሓት አልሆነ? ወንበር አንስቶ መነሳት የዛች እናት እንደዛ ጉዳይ ነው። ጦርነት የሚቀሰቅሰውን ሰው ለማስቆም እየተሰራ ነው አይደለም። ፓርቲዎችም ያሉ መስለው የሌሉ የአንድ ክንድ ብዙ ጣቶች ሆነው የዛንን ህዝብ ጉዳይ መጫወቻ ወይም ለሽቀላ ብቻ አሳልፈው የሚሰጡ እንጂ በዛ መልኩ ላይ ቆመው ነገሮችን ለማስረዳት የሚሰራበት ባለመሆኑ ምክንያት ነው ብዙ ችግር የደረሰው። ዛሬም ደብረ ጽዮንን ለምንድን ነው አጀንዳ ማስቆም ለምን አይገባም? ወልቃይትና ራያን አማራን ለማባላት አማራ ነኝ የሚል አማርኛ የሚያወራ የአማራ ሆዳደር ሰዎች ያስፈልጋሉ። ለዛ ጌታቸው ረዳና መሰል ሰዎች እዛ ጋር ገቡ። ከገቡም በኋላ እነዚህ ህወሓት ላይ ያለው ህወሓታዊ እሳቤ የወሰዳቸው ሰዎች ብዙ ጊዜ አይታችኋቸው ከሆነ ያለ እናንተ ያንን ጉዳይ መፈጸምና ማስፈጸም የማይችሉ ከሆኑ ብቻ ነው ከእናንተ ጋር የሚተባበሩት እንጂ ያን ጉዳይ ለራሳቸው የሚጠቀሙበት የሚያሸንፉ የሚሄዱበት ከሆነ እናንተን አይፈልጉም። Okay፣ መቅደስ ብሩ፣ okay፣ check አድርገው። Okay፣ መቅዲ 1000 ብር received አድርጓል ይላል። Thank you። በወጣ የተካ መቅደስ ብሩ ተባረኪልኝ። ሁልጊዜም ለምታደርጊው ማለት ነው። እዛ በፊት በነበረው super chat፣ super sticker፣ በ membership እንደዚህ የነበረ ነገር አለ። ዛሬም ደግሞ እንደዚህ በማድረግሽ መቅደስ ብሩ በጣም አመሰግናለሁ። Receive አድርጓል፣ message ገብቶልኛል። አመሰግናለሁ እህቴ ተባረኪ። እና የደብረ ጽዮንን በዛ መልኩ እንትን ማለት ነው። ከዛ በፊት ግን አንዳንድ ሰዎች ምን ይሉ ነበር? እስኪ በአስተውሎት ይህንን ነገር እንስማው እስኪ።
አለፈው ዓመት ድረስ የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግን ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ይህን ለማድረግ ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። ከ100 ዓመታት በላይ የቀጠለ ነው። ግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ ግብፅን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ሌሎቹ የአባይ ተፋሰስ ሀገሮች ግን በአባይ በናይል ጉዳይ ላይ የግብጽ ፈቃድ ሳናገኝ አንጠቀምም የሚል በእንግሊዞች ጊዜ ጀምሮ የቆየ ፖሊሲ ነው። ግብጾች ይህን ቀጥለውበታል። ይህን የቅኝ ግዛት አስተሳሰብ ቀጥለውበታል። ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ለማድረግ የሚያግድ ስምምነት ስለሌለ መሳሪያዎቻቸው ሶስት የተለያዩ መሳሪያዎችን፣ ስትራቴጂዎችን ነበር የሚከተሉት። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥለዋል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። የዛሬ 8 ወር እንደዚህ አካባቢ ለሁሉም እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ሆኖ የቆየው ኢትዮጵያን በእጅ አዙር ማተራመስ። ኢትዮጵያን በእጅ አዙር ማተራመስ ሁለት ጥቅሞች ይገኙበታል ተብሎ ነው የተገመተው። አንደኛ፣ በውስጥ ቀውስና ጦርነት የምትታመስ ሀገር እስከሆነች ድረስ በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ግምት ተወስዶ ነው። ይሄ የቆየ ነው። በፕሬዚዳንት ገማል አብደል ናስር ወቅት ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑ፣ አረብ የሆነውም ያልሆነውም ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑና በግብፅ አመራር ስር እንዲገቡ ለማድረግ የተደረገው በከፊል የተሳካ ጥረት የዚሁ ውጤት ነው። በሶማሊያና በኢትዮጵያ የነበረውን ግጭት በቀጣይ ሆኖ እንዲቀጥል ለማድረግ ሲሰራ የነበረው ሴራ የዚሁ ክፍል ነው። አሁንም አልቆመም ያ ነገር። ከቅርብ ጊዜ ወዲህ በነጭ ለባሽነት ለዚህ ስራ በነጭ ለባሽነት የተሰለፈው የኤርትራ መንግስት እና የኤርትራን መንግስት በመደገፍና በአዝማችነት በማሳተፍ በአፍሪካ ቀንድ ውስጥ አንድ የጥፋት ግንባር ለመመስረት ተንቀሳቅሷል። አስተባባሪው ሻዕቢያ ነው። አንደኛው ጫፉ አልሸባብ ነው። መሀል ላይ የኢትዮጵያ ጸረ ሰላም የኪራይ ሰብሳቢነት ኃይሎች አሉ። እነዚህ ተደምረው አንድ የጥፋት ኃይል ናቸው። አንድ የትርምስ ኃይል ሆኖ ሲሰለፍ ከበስተጀርባው ደጋፊና አስተባባሪ፣ አንድ ደጋፊ ብቸኛ አይደለም፣ አንድ ደጋፊና አስተባባሪ፣ አንደኛ በጊዜያዊነት ከጥቅም ውጭ ሆኗል። አንድ ደጋፊና አስተባባሪ ግብጽ ነው የነበረው። በተጨባጭ ሲታይ የኢትዮጵያን ፖሊሲ በቅርብ ይመራው የነበረው የግብጽ የውጭ ጉዳይ ሚኒስቴር ሳይሆን በጀነራል ዑመር ሱሌይማን የሚመራው የደህንነት መዋቅር ነው። የኢትዮጵያን ጉዳይ በቅርብ የሚከታተለውና የሚመራው የውጭ ጉዳይ ሚኒስቴር አልነበረም። እንደሚታወቀው ዑመር ሱሌይማን ኤርትራ በተደጋጋሚ የተመላለሱ እና ከኤርትራ መንግስት መሪ ጋር የቅርብ ወዳጅነት ያላቸው ሰው ናቸው። ስለዚህ በአባይ ጉዳይ ላይ የልማት ስራ እንዳይሰራ ነጭ ለባሹ በዋናነት የኤርትራ መንግስት፣ በሁለተኛ ደረጃ ሸባብ፣ በሶስተኛ ደረጃ የኢትዮጵያ ጸረ ሰላም ኃይሎች አንድ ግንባር ፈጥረው እንዲያተራምሱ ነው። ይሄ ነው ሁለተኛው ስትራቴጂ። ሶስተኛውና የመጨረሻው ስትራቴጂ በጣም ግዙፍ ወታደራዊ ኃይል በመፍጠር ሌሎች ሀገሮች አደጋውን ሰግተው እንዲቆጠቡ ማድረግ ነው። በጠቅላላው የግብጽ ፖሊስና ወታደር ተደምሮ ወደ 6 ሚሊዮን አካባቢ ነው። ከዚህ ውስጥ በቋሚነት የተሰለፈው ወታደር ግማሽ ሚሊዮን ነው እና ይሄ የውስጥ አጀንዳም አለው፣ የውጭ አጀንዳም አለው። የውጭ አጀንዳ ሌሎች በስጋት እንዲያዩት ማድረግ ነው። እነዚህ ናቸው ሶስቱ ዋና ዋና የግብጽ ስትራቴጂዎች የነበሩት። በአሁኑ ሰዓት እነዚህ ስትራቴጂዎች እየተቀየሩ ነው ወይ የሚለው ጉዳይ መታየት ይኖርበታል። በእርግጠኝነት ተቀይረዋል ማለት አንችልም። ሊከሰት የሚችለውን አደጋ ለመቋቋም ጥረት ማድረግ ይኖርብናል። አንዱ የግብፅ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብፅ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ፣ ዜሮ ነው ማለት አይቻልም። ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት፣ በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም። ይሄ ማለት ግን ዜሮ ስላልሆነ ያቺ ትንሿን አደጋ ለመቋቋም ተጨማሪ የአቅማችንን ያህል ዝግጅት ማድረግ ያስፈልጋል። ይህን የምናደርገው ግብፅ ይወረናል ብለን ቡራ ከረዩ ለማለት አይደለም። አደጋው በጣም ትንሽ ነው። መፍትሄውም በጣም ቀላል ነው። መፍትሄው ተደጋግፎ መኖር ነው። ስለዚህ ወደ ዋናው ስትራቴጂያችን ላይ እየተረባረብን ምናልባት 5% እድልም ቢሆን 5% ትኩረት ያስፈልገዋልና 5% ትኩረት ሰጥቶ ለዚህ ጉዳይ የመከላከል አቅማችንን የመገንባት ጉዳይ ያስፈልጋል ማለት ነው። ሁለተኛውና ዋናው አደጋ ግብጾች በቀጥታ በወረራ የሚፈጽሙት ሳይሆን በነጭ ለባሾቻቸው አማካይነት የሚፈጽሙት ነው። እሱ ነው ትልቁ አደጋ፣ ወረራው አይደለም። በነጭ ለባሾቻቸው አማካይነት የሚፈጸመውን በፊትም የነበረ ነው። አሁንም በሰፊው አጠናክረው እየገፉበት ነው። ለነገሩ የግብፅ አመራር ሳይሰጣቸውም በራሳቸው ተነሳሽነት ሊሰሩ የሚችሉ ነጭ ለባሾች አሉ፣ የኤርትራ መንግስትን ጨምሮ። አቋማቸው እርስ በርሱ የሚጣረስ ቢሆንም ባላቸው ጥላቻ ምክንያት አንድ ካምፕ ውስጥ ነው የተቀመጡት። የደርግ ቅሪቶች፣ ሻዕቢያ፣ ኦነግ፣ ኦብነግ ሁሉም አንድ ካምፕ ውስጥ ነው የገቡት። ስለዚህ እነዚህን ለመመከት የሚያስችለን አቅጣጫ መከተል ይኖርብናል። ሶስተኛው የውጭ እርዳታና ብድር እንዳናገኝ ማድረግ ነው መፍትሄው። ግብጾች የተከተሉት ስትራቴጂ የውጭ እርዳታና ብድር ለማግኘት ያደረግነው ጥረት አልተሳካም። ስለዚህ አማራጭ በራሳችን ጥረት መስራት ነው። በራሳችን ጥረት በምንሰራበት ወቅት የግብፅ መንግስትና ሕዝብ ትክክለኛውን ድምዳሜ እንዲወስዱ ለማድረግ በሚያስችል አኳኋን ለመስራት ነው የተሞከረው። ፕሮጀክት ስንመርጥ በአባይ ግድብ ላይ ሊገነባ የሚችለው ትልቁ የመጨረሻው ትልቁ ግድብ መርጠን ነው እየገነባን ያለን። ይህን መገንባት ከቻል ሌሎችን ግድቦች መገንባት እንደማያቅተን ሁሉም ሰው ሊገነዘበው ይችላል ማለት ነው። ግብፅ
እሺ፣ እንደዚህ አይነት ነገሮች ላይ ቢያንስ ቢያንስ ይሄ እንደዛ ሆኖ ከነበረ ምንድን ነው ያ እንዳይሳካ የሆነው? ወይም ደግሞ የምንማረው ነገር የምንወስደው ነገር አለ። በአጭሩ ግን ግብፅና ስትራቴጂዋ በኢትዮጵያ ላይ ያላት ጥላቻ፣ ነጭ ለባሽ የተባሉት የኤርትራ መንግስትና እዚህ ውስጥ ያሉ ኦነግ፣ ኦብነግ፣ እዚህ አሁን ፋኖ፣ ሻዕቢያ፣ ወያኔ ምናምን የሚባለው ሁሉም ህወሓትን ጨምሮ የእሳቸው የጠቅላይ ሚኒስትር የመለስ ዜናዊን ጨምሮ ማለት ነው። ሁሉም ያ የባንዳነት ስራ ተጠልፎ እየሰራ እንዳለ የምናረጋግጥበት ሁኔታ አለ። በአጭሩ ቢያንስ ስትራቴጂውን ከወሰድን እና ይህንን መሰል ነገር የምታደርግ ከሆነ ለምንድን ነው ከዛ ለመዳን ጥረት የማናደርገው? የአማራው ጠላት ኦሮሞ፣ የኦሮሞ ጠላት አማራ፣ የትግሬው ጠላት አማራ፣ የአማራው ጠላት ትግሬ ተደርጎ የተሰራው ስራ የራስህ እንዳልሆነ ማወቅ እንዴት ያቅታል? በቀላሉ እውነት እኔ አንዳንዴ ሰው ሆን ብሎ ነው የምለው፣ ከዛ ለመዳንም ደግሞ አይደለም። በለው በለው ይልና ያጨበጭብና አንዴ ወደዛ ሳብ ብሎ አፈነዳው ምናምን አስደንጋጭ ዜና ጉድ ተሰማ ይላል። ተንኮሉ ክፋት ላይ ጠላቶቻችን የሰሩት የክፋት አሻጥር ቅርንጫፉ ላይ ቁጭ ብለህ ሰፍረህ ምንም ያህል ብትወራጭ መፍትሄው ላይ አትደርስም። እነሱ አቅደው ነው የሚሰሩት። አንተ እንድታቅድም አብረህ እንድትቆምም አይደለም እኮ የምታደርገው። አባትህን እናትህን አባት ነህ እናት ነህ ብለህ ለማለት ዲኤንኤ በእኛ ተመርመር ሁሉ እስከ ማለት አድርሰዋል። ያን ያህል ብከላ ተደርጎብህ በራስህ ሀገር ላይ ክልል አበጅተህ ለአስተዳደር ተብሎ ልክ ቅጥረ ግቢ ቢባል የቤት በር፣ የመኝታ ቤት፣ ሳሎን ምናምን ተብሎ ቢከፋፈል ይሄን እንደ ልዩነት አድርጎ ጦርነት እንደ መክፈት ማለት ነው። ይሄ ምንም ጤነኛ ለሆነ ሰው፣ ማሰብ ማሰላሰል ለሚችል ሰው እኮ ምንም የሚያጣላ እንዳልሆነ ቀላል ነው። አጋጭቶን አጣልቶን ብዙ ነገር ጉዳት ካደረሰብን በኋላም እንኳን መመለስ አለመቻላችን ደግሞ እንደገና ሌላ ጥፋት ይሆናል። እና ኬብራኖ ስሜታዊ ሆነ ነበር መተማ ተያዘ ብለህ እኔ ተረድቻለሁ። ኢትዮጵያ ስለምትወድ ነው። Okay እሺ፣ ካሳሁን ብርሃኑ፣ አዎ ያለው ነገር በጣም ነው የሚያናድ የነበረው። እዛ ቦታ ላይ ቅማንትና አማራ ብለው የተከፈለውን ዋጋ እዛው ቦታ ላይ ሆኜ ታዘብ ስለነበር ትግሬና አማራ ብለው ያባሉበት መንገድ አለ። ከዛ ያ ሁሉ ጉዳት ሳይካስ ወይም ያ ነገር ሁሉ ተካክሶ ሰው ወደ ነባራዊ ፍቅሩና ሁነቱ ሳይመለስ እንደገና ቀስ በቀስ እየተባለ ለዛ ሰው ወዳጅ ነኝ ብሎ ጠላትነት በመከሰቱ ነው በጣም ማዝነው። እኔ emotional ም ሆነው በሁለት ምክንያት ነው። እነዛ ክፎች በተደጋጋሚ የክፋት ስልታቸው አለማለቁ፣ ያደረሱት ጠባሳና ቁስል አለመቆሙ፣ እንዲሁም ደግሞ ያ መከራ በላዩ ላይ የተፈጸመበት ህዝብ ነቅቶ ከጠላቶቹ ነፃ ለመውጣት ጥረት አለማድረጉና ሁልጊዜ የጠላቶቻችን መጫወቻ ሆነን መቀጠላችን በጣም ይሰማኛል። ያ ነው emotionalized የሚያደርገኝ። Just ከሆነ በተለይ ከትናንት በስቲያ በነበረው ላይ ይመስለኛል አንዳንድ ነገሮች እንደዛ ሲሉን አይ okay እኔ ነገሩን ትኩረት ጫና ለመስጠትም ያህል ነው፣ ስሜቱ ያን ያክል ነው በሚል ነበረ። ለዛ ነው ካሳሁን እዛ ላይ ያለው ነገር የሚገርምህ እስከ ዛሬም ድረስ ያለው ሰዎችን እያገቱ ገንዘብ መቀበል ነው። እርስ በርሱ እየተባላ ነው። ከዛ በፊት እከሌ እየሰራ ነው፣ በወዳጅነት ይህን ያህል ብር እኮ ሰራሁ፣ ይህን ያህል አተረፍኩ፣ እንዲህ አይነት ቦታ አለኝ፣ ይህን ያህል economical ባንክ ያስቀመጥኩት አለኝ ይባባሉ የነበሩትን አይነት ነው። እስከ ዛሬ ድረስ ባለው ላይ ሴቶችን በመያዝ፣ ህፃናትን በመያዝ፣ ሙስሊም ያሉትን ለዚህ መንግስት አጋር ነው በማለት የሙስሊም እህት ወንድሞችን ልጆቻቸውን በመያዝ፣ ቤታቸው የተገኘውን ንብረት ጭኖ በመውሰድ በጣም የሚያስቀይም ነገር ነው እየሆነ ያለው። መንግስት ለምን መጀመሪያ ላይ የነበረው ከጽንፈኛው ጋር ወይም ከዛ ጋር በእብሪት የተወጠረ ህብረተሰባዊ አስተሳሰብ ነበር የነበረው። የፕሮፓጋንዳው ብከላ እዛ ጋር ብዙ ዋጋ አውጥቷል። ሰው ተቀብሎት ነበር። ከዛ ባለመላቀቁ ይሁን መንግስት ገሸሽ ብሎ ወይም ለቀቅ አድርጎት ያለው እስከዛሬም ድረስ ለውጥ እንትን አላለም። ከመከላከያ ጋርም ተዋግቶ ወይም ጦርነት ተኩስ ከፍቶ የያዘው ከተማም የለም። በስትራቴጂያዊ አካሄድ ወይም በ military science ኡ ማለት ነው። መከላከያ የራሱን አካሄድ በሚሄድበት ሰዓት ላይ እየተሽለኮለከ የሚገባ ቡድን ነው ያለው እና በዛ ግን ህብረተሰቡ እንዳልመሰለንም ብሎ መጮህ የጀመረበት ሁናት ያለ። ራሳቸው በነገሩ ነገር ራሳቸውን የሞገትኩበት ነገር ቢኖር መጀመሪያ ላይ መንግስትን ያለመፈለግ፣ ከጽንፈኛው ጋር ሆኖ የራስን የረከሰ ነገር ለማድረግ የተደረገበትን ሂደት አይቻለሁ። ለምሳሌ ሙስሊምና ክርስቲያን ብሎ ሲከፋፍሏቸው እንኳን ይህንን ቡድን እንደ አዳኝ አድርጎ መቀበል በራሱ ጤነኛ እንዳልነበር የተነጋገርንበትና ከኔም በላይ መንግስት በራሱ ያጠናው፣ እኔ የምጠብቀው ግብፅ እና ሌሎች ጠላቶች በሶማሊያ ካወሩ መምጫቸው በሌላ ነው ብዬ አስባለሁ። ብዙ ጊዜ ጠላቶች ከሚሉት በላይ ነው። ካወሩ ወይ የተግባር እንትናቸው አብቅቷል። የኢትዮጵያ ጠላቶች ሚዲያዎች ላይ በሚዲያ ላይ ጩኸቱ ከበረከተ በተግባር የሆነው ነገር አብቅቷል ማለት ነው። በተግባር ላይ እየተሳካላቸው ከሆነ በሚዲያ ላይ አይጮህም፣ ብትጠይቋቸውም አይነግሯቸውም። ኢትዮጵያ ውስጥ ያለው በሚዲያ ላይ ጋጋታው ከበዛ መሬቱን በደንብ ጸድቷል ማለት ነው። መሬቱን በደንብ አስከብረን ለሌላ ክፋትና ነውር ላለመጋለጥ ጥረት ማድረግ ነው እና እዛ ላይ ያለው የመንግስትን ትኩረት እንትን ባልልም ሰዎች በዛ መልኩ እርስ በርሳቸው እየተባሉ ጎረቤት ለጎረቤት እየተጠቋቆሙ ብዝበዛ ውስጥ ያሉበትና ጉዳት ውስጥ ያሉበት፣ እየተቋሰሉ ያሉበት፣ ለነገ ደግሞ እከሌ ነው የጠቆመህ፣ እከሌ ነው የሚል ቀጣይ እርስ በርሱ የመጠፋፋት አይነት ዘመቻ የቀጠለበት አይነት እጅግ አስቀያሚ፣ እንዲሁ እንኳን ሌላ ሌላ ጥላት እያለ ተውትና የት ነው የሚደረሰው? ይህን ድርጊት መፈጸም፣ መከላከያ ላይ ተደብቆ መተኮስ፣ መንግስት ቁጭ ብሎ ሲሰድቡ መዋል፣ መንገድ መዝጋት፣ ኬላ ጥሎ ያለውን ሰው መዝረፍ አዲስ ነገር እኮ ያቺ ኢኮኖሚ ውጤታማ አላደረገችንም ካል ያችኑ ለማጥፋት ተሰብስቦ መቆም ምንም ቀመር አያስፈልግም። እውቀት አይጠይቅም እኮ። ይሄ ፕሮፌሰር ምናምን ምናምን ወይም ዶክተር ብትሉት ራሱ ይሄ ሊያናዳችሁ ሁሉ ይችላል። Because ምንም ብዙ ነገር ያውቃላ የሰው ልጅ በህይወቱ። ስለዚህ በእንደዚህ አይነት መልኩ እዛ ቦታ ላይ ያለው ነገር በጣም የሚያሳዝንም የሚያሳፍርም ነገር ነው እየሆነ ያለው። ምናልባት ከዛ ጋር ስቦ ለማስገባት ያለው ነገር እዛ ጋር የደብረ ጽዮንን መወራጨት መንደፋደፍ ስታዩት እንደገና ዛሬ ደባርቅ ላይ የመጣው የህወሓት ፋኖ ቀንድ ቀንዱን መመታት እና ሌላው እጁ ሁሉ እየተቆረጠ ያለበት ሁናቴ ነው ያለው።
ሌላው ቅድም ላይ አንድ የተለያዩ የግብፅ ሚዲያዎች ያሉት ያው ፋኖ የኛ ወኪል ሆኖ የግብፅን ተልዕኮ በአማራ ሕዝብ ላይ እያስፈጸመ ያለ ነው የሚል መግለጫ ሰጥቷል። እሱም community ጋር post ሁሉ አድርገን ማንዳንድ ከትዊተር ጋር ገጽ ላይ ምናምን ያገኟቸው ነገሮች ይታወቃል። ስራውን ማየት ቀን አሁን ኢትዮጵያዊ ነኝ ብዬ ለኢትዮጵያ የሚበጀውን ሳደርግ ካያችሁኝ like measurement ኡ ወይም መለኪያ ሚዛኑ ያ ይሆናል። ህጎች አሉ አይደል? ፈሳሽ ነገሮችን የምንለካበት የመለኪያ ቁስ አለ። ጠጣር ነገሮችን የምንለካበት አለ። ለብርሃን መለኪያ ለእንደዚህ እያልን ብርሃን፣ ጨለማ እያልን የምንልበት ነገር አለ። ሰው የሚባል አለ፣ ምሁር የሚባል አለ። እኔ ትርጉም ይስተካከል የሚል ከዚህ በፊት የሆነ ነገር ያልኩ ይመስለኛል። ግን ትርጉም መስተካከል አለበት። አንደኛ ከምሁርነት፣ ከፖለቲካ፣ ከነፃ አውጭነት ከምን ከምን ጋር ተያይዞ ትርጉም መስተካከል አለበት። ትርጉም ካልተስተካከለ ሁሉም ይዛባል፣ ውሉ የጠፋበት አይነት ሆኖ በዛ መካከል ላይ ደግሞ ጠላት ከዛና ከዚህ እያፋጨ የሰራውን የጥፋት ኬዎች እየጠቆመ የሚያባላን ሆኖ የሚቀጥልበት ሁናቴ ነው ያለውና እዛ ጋር የህወሓት ፋኖ በዛ የመጣበት ብዙ ነገሩ ይሄ እየተገለጠ ስለመጣ ነው። እኔና የኔ እናት አባቶች የኢትዮጵያ ጀግኖች፣ የኢትዮጵያ እናት አባቶች ማለት ነው። እኔ የምላችሁ እንደ ኢትዮጵያ ነው የማስበው። የኢትዮጵያ እናት አባቶች ጀግኖች እየነጋ ነው፣ ገለባው እየተጠረገ ነው፣ የኢትዮጵያ በሽታ ከምድሯ ላይ እየጸዳ ነው ብለው ነው የሚያምኑት። ማለት እኛውን እንደ ሰው ስለሆን እንደነግጣለናል። እነሱ ደግሞ ሰፋ ያለ እይታና እውቀት ስላላቸው እናንተ ብቻ ራሳችሁን በበጎ ነገሮች ላይ አሰልፉ እንጂ ክፉ ነኝ ያለ ምንም ነገር አያተርፈውም ብለዋል። ለምንድነው መንግስትን እኔ በድፍረት እኔ እንደውም እንደ መንግስት በድፍረት የተናገርኩት አካል ያለ አይመስለኝም። በቃ ጽንፈኛ አትሁን፣ በዘር አትግባ፣ ያኔ የአንተ ስኬት ይቀጥላል። ወንበሩ ላይ የተቀመጠ ስልጣኑን ያከራየ ለሽፍታ የሚላላክ ካለ እሱን ችግር የለም ለእኛ ጣለው የሚሉ እናት አባቶች አሉ። ቆሻሻ የተባለ የማይገባውን ያልተፈቀደለትን አድርጋለሁ አስደርጋለሁ ብሎ የሚንቀሳቀስ በሙሉ የትኛውም ቦታ ላይ ይጠፋል። ደብረጽዮንና መሰል እውነቶች እንዳልኳችሁ የእነሱ ያው ፍጻሜ ማግኘት አለበት እና መንቀጭቀጫቸውን ለፍጻሜያቸው ስለሚሆን እኔ እንደውም እየዘገየብኝ ነው። እንደ ጉባ ላይ ብጠይቁ ለምንድን ነው ደብረ ጽዮን ዘገየ ነው የምላችሁ። ግብፅ በዛ መጣ ዘገየች ነው የምላችሁ። በዓለም ላይ ያለ በትዕቢት የተወጠረ የፈጣሪን ሕግና ስርዓት የጣሰ ያስጣሰ ፈጣሪ በሰጠው እውቀት፣ ጥበብ፣ ዘመን፣ ጤና ላይ ተመስርቶ ፈጣሪን የሚቃወምና የፈጣሪን አሰራር የካደ ስርዓት የዘረጋና ያን ለማስፈጸም የሚጣደፍ ሁሉ ለእኔ ገለባ ነው። ለምንድን ነው ተሎ የማይሆነው ነው የምለው። እኔ እስከዛ ድረስ እንትን እላለሁ እና በዛኛው ቋንቋ ሳወራ ከዚህኛው ጋር የተለየ ስለሚሆን እንዳይራራቅ በሚል ነው በዛ ልክ ያን እየተውኩት የመጣሁት እንጂ ደብረጽዮንም እንደዛ ቢል ያላደረጉት እኮ የለም። ግብፅ እዛ መጣሁ ስትላችሁ እዚህ ውስጥ ላይ ግብፅ የሌለችበት የለም። ጥላቻ ያለው የእሱ ያልሆነን ሀቅ ከሰዎች ላይ የሚቀማ፣ የተበደረውን ገንዘብ የማይመልስ፣ ጎረቤቱን በጥላቻ የሚያይ፣ አብሮት ያለን ቤተሰብ እንደዚህ የሚል፣ ትዳርን የሚያፈርስ፣ አብሮ ያለን ፍቅርን፣ መዋደድን፣ አብሮ መቆምን በትክክለኛው ሀቅ መቆም ያልቻለን ያ ሁሉ እኮ ግብፃዊነት ነው። ግብፃዊነት ማለት በፍጹም እና ሌሎች ጥላቶች ሌሎችን በማጥፋት የእነሱን ዘመንና ሁነት መውሰድ ተደርጎ ነው ቀምሮ የተሰራው። ሌሎችን በማጥፋት ነው፣ ሌሎችን በማባላት ነው። ስለዚህ ያንን መሰልና ጤነኛ ያልሆነ አካሄድን የሚያስብ፣ የሚፈጽም፣ የሚያስፈጽም፣ የሚተገብር፣ የሚያስገብር፣ ጉቦ የሚቀበል፣ ጉቦ የሚሰጥ፣ ንግድ ዋጋ ላይ የሚጨምር፣ የሚያስጨምር፣ አከራይ ተከራይ ላይ እንደ ጌታ እንደ ፈጣሪ ሆኖ ራሱን እየተንጠራራ የገዥነት ስሜት ላዩ ላይ ጭኖ የሚሄድ ሰው በሙሉ ግብፅ እኮ ማለት ነው። ፈርዖናዊነት ማለት እኮ። ይህን ውሃ እኔ ነኝ የፈጠርኩት ብሎ እኮ በፈጣሪው ላይ የሚመጻደቅ እብሊሳዊነት፣ ዳቢሎሳዊነት ነው። ያ በእያንዳንዱ ቤት ላይ ያለ ሶማሊያ ላይ ከሄደ okay ራቀ ማለት ነው። ከኛ እየወጣ እየሄደ ነው፣ እየተሸኘ ነው ማለት ነው። እና ዛሬ ህወሓት እንደዛ ሲወራጭ እኮ ህወሓት ደብረጽዮን የሚባለው ሰውዬ የመገናኛና ኢንፎርሜሽን ሚኒስቴር ሆኖ እዚህ አዲስ አበባ ነበር። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን እና የህዳሴው ግድብ ምናምን ክላስተር አስተባባሪ ነው እንደዚህ የሚባል ሶስት አራት ስልጣን ተይዞ ይሄ እኛ የሰማነው ስልጣን ነው። ፌዴራል ፖሊስን የሚመስል ሌላ ኔትወርክ ተዘርግቶ የሚፈልጉትን የሚገሉበት፣ የሚያስገድሉበት፣ የሚያስሩበት፣ ምን የሚሉበት ያንን ሁሉ ነውር ዛሬ ሃይላንድ የተንጠለጠለበት እስር ቤቶች እንደዚህ ሆኑ። ከእስር ቤት እኮ ነፃ ወጠናል፣ አናመሰግንም። እኔ የምፈራው እሱን ነው። ለውጥ የመጣውን ጥሩ ነገር እንደ ጥሩ ተቀብለን የጎደለውን መጠየቅ ጤነኛ ነው። አንደኛ የሰው ልጅ ፍላጎት አይረካም፣ አይጠናቀቅም። በቃ ይሄ መንግስት እንዳትነኩብን፣ አካኪ ዘራፍ፣ እንደዚህ አይነት መንግስት እኮ የለም ያለ እኮ ኃይል የለም። እንደዛ ማለትም አይቻልም። እንደዛ ብንል መጀመሪያ ጠላት የምንሆነው ለመንግስት፣ እዚህ ላለው አሁን ለሚሰራው መንግስት ነው። እንዲዘናጋ እንዲበላሽ ነው የምናደርገው። ግን ኃይል እንዲንጠለጠልበት የነበረው ይሄ ማዕከላዊ በየሆቴሉ በየጭፈራ ቤቱ ground ላይ እስር ቤት የነበረበት ማን አንስቶ እንደሚጥል ማን እንትን እንደሚል ነፃነት ተሰጥቶን እኮ ነፃነትን ማስተዳደር አልነበረም እኮ። ሁሉ ነገር ተዘግቶ አፋችንም አንደበታችንም ተዘግቶ እኮ ነው። ገዳይ በመሆናቸው ብቻ የጭካኔያቸው ጥግ ብቻ እያስፈራራን ዝም ብለን የነበርን ሰዎች ነን እንጂ እኮ ጭካኔያቸውን አሸንፈን የመጣን አይደለም። ግን ከዛ ሾልከን ስንወጣ እነዛ የረከሱ ሰዎች እንደገና አገግመው ዛሬም እንደዚህ ሲሉ መደንገጥ never እሱ አይደለም፣ እሱ እኛ ስራ አለመስራታችንን ነው የሚያረጋግጠው። የህወሓትን መገንጠል የትግራይን መገንጠል ጠላቶች ይወዱታል። ሌላ የምስራቅ አፍሪካና የኢትዮጵያ ሁለተኛ የጥፋት አማራጭ ያገኛሉ። እሱን ከገነጠሉ ደግሞ ባንዲራን ሁሉ አንስቼላቸዋለሁ። ህገ መንግስት ተሰጥቷል እኮ 9 ክልሎች፣ 9 ህገ መንግስት፣ 9 ባንዲራ ምንም ከህዝቡና አጠቃላይ እውቅና ውጪ መጥቶ የተሸከመው አለ የኢትዮጵያ ህዝብ። ህወሓትን እንደዛ ካልን በኋላ ደግሞ ተነስ አማራ ተገንጠል፣ ኦሮሚያ ተገንጠል ጃዋር የሚለውን አልነበረም እንዴ? ነፃ ኦሮሞን የኦነግም እንደዛ እኮ አለ። የአማራ ላይ ያለው ደግሞ ምንም ቅጥ የለውም። ደግሞ የአማራ ላይ እኮ ያለው ነገር የሁሉ የበታች የሆነው እዛ ቦታ ላይ የተከሰቱ ሰዎች የሁሉ የበታች የሆነ ውል አልባ የሆነ አካሄድ ነው እኮ ያለው። የጎጃም፣ የጎንደር፣ የወሎ እንደዚህ እያለ ብጥስጥሱ የወጣ ለይስሙላ እንኳን ባንድ ሆነው የሆነ ነገር ላይ ያልቀረቡበትን ሁኔታ እጅግ የአማራ ህዝብ የኢትዮጵያ ህዝብ ጠላት በይፋ በግልጽ እዛ ቦታ ላይ ለብጥብጥ የተሰለፈበትን አይነት መድረክ ነው የምናስተውለው የሚደረገውን ድርጊት ሁሉና ይቀጥላል ነው። ስለዚህ ህወሓትን እስከሚገንጠል ኢትዮጵያ የምትባል ሀገር እንጠላለን። ኢትዮጵያን ለማጥፋት ነው እኛ የተቀጠርነው። የትግራይን ህዝብ ደግሞ እኛ ብቻ ያልነውን ቆሻሻ ስለሞላ ነው። ከዛ ውጭ ሌላ አማራጭ እንዳያይ፣ ከሀገሩ ጋር እንዳይጨመር፣ በሀገሩ ላይ በምድሩ ላይ ባይተዋር ሆኖ ሁልጊዜ ሟች፣ ሁልጊዜ ገዳይ፣ ሁልጊዜ ለማኝ፣ ሁልጊዜ ተሰዳጅ፣ ሁልጊዜ ተፈናቃይ፣ ሁልጊዜ የሰው ልጆች ሁሉ ጠላትና ክፉ አድራጊ ክፉ ተናጋሪ ሆኖ እንዲቀጥል እናደርጋለን ተብሎ እኮ ነው እየተሰራ ያለው። እና ይሄን እነሱ ያመጡትን ባንዲራ፣ እነሱ ያመጡትን ህገ፣ እነሱ የሰሩትን ነገር ለመሸቀያ፣ ለመነገጃ፣ ለመዝረፊያ፣ ለምን ለረከሰ ነገራቸው ሽፋን አድርገው ያመጡትን ነገር በሙሉ በግልጽ ተቃውሞ አይተናል። እነሱ አዋቀር ነው ያሉትን የደርግ ሰራዊት ብለው ክብረ ቢስ መሆናቸውን ሀገር አፍራሽ መሆናቸውን እኮ ከ500,000 በላይ የሚሆነውን የኢትዮጵያን ጀግና ሰራዊት የደርግ ሰራዊት ነው ብለው በትነውታል። ዛሬ የአብይ አህመድ ሰራዊት ነው ብለው መጠውልሃል። ተመሳሳይ አካሄድ ነው። ታዲያ የአብይ አህመድ 1 ሚሊዮን 2 ሚሊዮን የሚሆን ሰራዊት ካለው እንደፈለገ እየቀጠቀጠ ለምን የማይገዛህ? የደርግ ሰራዊት ከሆነ ኢትዮጵያዊ ስለሆነ ነው። መሳሪያ ይዞ አእምሮ ከዛ በላይ ኢትዮጵያዊ መከላከያ ሰራዊት የትም ቦታ አታገኙትም። ማንም ሰው የሚያደንቀው ነው። ችግሩ እኛ ሀገር የራሱን ናቂ የሰው ናፋቂ ሆኖ ዛሬም ድረስ አለ። ዛሬም ድረስ ወደ መዳኑ፣ ወደ መድኃኒቱ፣ ወደ ራስ ክብርና ከፍታ ከመሄድ ይልቅ ሌሎችን ማድነቅ። መጽሐፍ ቅዱስ ላይ እኮ ሳይቀር የሚሉት ነጮቹ እኛ ካልመሰከርንላቸው አይቀበሉም። በዛ ልክ እኛን ነጮችን አምላኪ ተከታይ አድርገን ሰርተናቸዋል ብለው የሚፈክሩበት አላቸው። በየትኛውም አግባብ እኔና እናንተ እኔና እዚህ ኢትዮጵያ ውስጥ ያለን ሰዎች ጠላቶች አይደለንም። ያንንም እኛ ብለን ነው። እኛ እኮ ገዳ ስርዓት በኦሮሚያ ክልል አለ እኮ። አንድ በገዳ ስርዓት የሚተዳደር ህዝብ እኮ እንግዲህ ሀገር የሰራው እንግዳ ሆኖ በመጣው መበላቱን የምታዩት እኮ የገዳ ስርዓት ላይ ጉዲፍቻ የሚባለው ስርዓት ያልወለዱትን ልጅ ልጅ አድርጎ መቀበልን ያስተምራል። የትም ቦታ የለም። ዛሬም የትኛውም ቦታ ቢሆን ከዚህ የሚቀዳ እንጂ ለብቻው ያን የሚመስል ስልጣን የለው። በገዳ ስርዓት ውስጥ አንድ ኦሮሚያ ክልል ወይም ያገዳ ባለበት አካባቢ ላይ መፈጸም አለመፈጸም እንዳልኳችሁ ነው። ሃይማኖትም አለ ተብሎ እኮ ሃይማኖቱን ግልባጭ መሆን አለ። በገዳ ውስጥ ግን 3 ወር በዛ አካባቢ ላይ የኖረ ሰው የዛ አካባቢ ዜጋ ነው ነው የሚለው። ታዲያ ዘረኝነት ይሰራል ነው። ሰዎች በስራቸው ነው የሚለኩት። ጥሩ ከሰሩ ጥሩ ይባላሉ፣ መጥፎ ከሰሩ መጥፎ ይባላሉ። አስተምሮቱን አወቅ ነው። ማን እንደሰራብን አወቅ ነው። የእኛ ተልእኮ እንዳልሆነ አወቅ ነው። ሰው ውሃ፣ መንገድ፣ ሌላ ሌላ ትምህርት ቤትና ጤና ጣቢያ መሰረተ ልማቶችን እየፈለገ እዛ አሩሲ አካባቢ ነው ይሄ ጡት ቆረጠ የሚለው ሐውልት የቆመው 25 ሚሊዮን ምናምን ገዳማ ነው። እኔ ባለኝ እንትን 25 ሚሊዮን ብር ገዳማ የፈጀ ሐውልት አቆመለት። እድሜ ልኩን ለበቀል የሚጣደፍ ትውልድ ሆኖ እንዲያድግ። የዛ ህዝብ ጥያቄ ግን አገራችን ለምንድን ነው ሞተብህ አይደል? አዎ፣ ደም አድርቅ፣ በቃ የሞተው ሞተ፣ ስህተት ነው። የትኛውም ኢትዮጵያ ላይ የጎሳ ስርዓት የሚባል የትኛውም ስርዓት ላይ የሽምግልና ስርዓት ላይ አለ። ይሄ ስህተት ተፈጠረ አይደል? አዎ፣ ስህተቱን መዝጋት በካሳ በደም አድርግ፣ በቃ የሞተው ሞተ፣ ከዚህ በኋላ ሰው መሞት ይቁም፣ ሰላም ይምጣ ብሎ የሚዘጋበት፣ እርቁም ደግሞ በትክክል የእውነት እርቅ የሚሆንበት ስርዓት አለ። ያንን ባህልህን መጡና እነንቶኔ እንዴት እንበትነው? ጥንካሬውን አወቁ። ጥንካሬውን የሚበትኑበትን ነገር ሰሩ። የእነሱን አምላክ የሆነን ነጭ ነጭ ሆነን ነጭ ሆነን ወይም ባዶ አድርገው ሰሩንና ይኸው ተጠፋፋንበት። ዛሬ እያንዳንዱ ሞባይል፣ እያንዳንዱ ኤሌክትሮኒክስ እኛን እየሰለለን እንደሆነ ታውቃላችሁ። አሁን ኮምፒውተርም ሞባይልም የትኛውም ቴሌቪዥንም እኛ እናየዋለን። እሱ እኛን ትክ አድርጎ እያየን እኛን እየሰለለን እንደሆነ ለሰሩት ላመረቱት ሰው ባለፈው አንድ ጊዜ የአውስትራሊያ መንግስት ከቻይና ሀገር የገዛቸውን የ security ካሜራዎችን የስለላ ስራ ይሰራሉ በሚል አስወግዷቸዋል። እዚህኛ ሀገርም ከ7,000 በላይ የሚሆኑ smartphones ለቻይና ይሰልሉ ነበር ተብለው ሰዎች ይዟቸው ከቆዩ በኋላ የተወገዱበት ሁናቴ አለ። ምን ለማለት ነው? በገንዘባችን ገዝተን በኪሳችን የያዝነው ስልክም በቤት ውስጥ ያለው ቴሌቪዥን እና ኮምፒውተርም ቢሆን ለእነርሱ እንደሚሰራ እንደ አንድ agent ሆኖ በቤታችን ያለ እንደሆነስ እናውቃለን ወይ? የሚሳይልና አሁን ያሉ የተለያዩ drones እና ሌሎች sophisticated የሆኑ የጦር መሳሪያዎች በሰሯቸው ሰዎች handle ስለሚደረጉ የኢትዮጵያ መንግስት እየሰራ ያለው ዛሬ ያላየነው ነገ የምናወራው assemble ያደርጋቸዋል። ሀገርኛ ኮዶችን እና እንደዛ ጨምሮ ሌሎች hack እንዳያደርጓቸው ተጠቅመው የሚሰራቸው የሚያበለጽግባቸው አቅም ያላቸው ልጆች ሁሉ አሉ። ብዙ ጀግኖች አሉ። በነገራችን ላይ እነኛ እዚህ ሚዲያው ላይ እንዳለው ጫጫታ ሁሉ አይደለም። እና የኢትዮጵያ መሻገርውን ነው። ደብረ ጽዮን ቢንጫጫም ሳንደነግጥ፣ አቦ ኢሳያስን ቢጮህ ሳንደነግጥ፣ ኤርትራ ውስጥ የተጨቆነው ህዝብ ካለ ይውጣ፣ ሀቁን ያውጣ። ትግራይ ውስጥም ያለ የተበደለ ሰው ያውጣ። አይ እያወቀ የለም ከደብረ ጽዮን ጋር ነው የምቀጥለው፣ ከኢሳያስ ጋር ነው የምቀጥለው ካላችሁ ደግሞ እንደ ጉባለች በርቱ፣ መንገዱን ጨርቅ ያድርግላችሁ ነው እንጂ የምፈራችሁ ወር እንደዛ አይነት ነገር አይደለም። Because ከዚህ ማህበራዊ ሚዲያ ላይ ወይም የተለያየ ቦታ ላይ ከሚነገረው ነገር ሁሉ ወጣ ያለ ነገር እኔ ጋር ስላለ አያሳስበኝም። ሳይሰማ ሰዎች እንዳይሳሳቱ ነው እንጂ እየሰሙ እያወቁ ለሚገቡ ሰዎች ችግር የለም፣ በርቱ፣ አቋማችሁ እንዳትቀይሩ ነው የምለው። እንደው ላልሰሙት ብቻ እንዲሰሙ ነው። እንደሱ አያሳስብም። Just ግን የነሱ ዓላማ ያን መገንጠል፣ ከዛ ዘጠኙንም ሀገራት ደግሞ አንተ አማራ ተነስ፣ አንተ ኦሮሞ ተነስ፣ አንተ ቤንሻንጉል ጉሙዝ ተነስ፣ አንተ አፋር ተነስ ተብሎ ያንን በሽታ ከዚች ሀገር ላይ ላለማንሳት ለማስቀጠልና ለማስፋፋት ነው ደብረ ጽዮንን የሚወናጨፈው። ከዛም ጋር ከዛም ጋር ይላልና ዴቭ ኮርዳዊት ቅድም እንዳላችሁ ትናንትናም ሲናገር እንደነበረው ኢሳያስ እና ደብረ ጽዮን ጋር ተግባቡ ቢባል ሊግባቡ አይችሉም። ህወሓትና ትግራይ እነዚህ ቆሻሾች በሰሩት ክፋት 91 እና 92 ላይ የደረሰውን ጉዳት ማሰብ ነው። የቆሻሻ ብንላቸው ራሱ ለእነሱ እንደውም ጠቀማቸው ይሆናል እንጂ ስድብ አይደለም። እኛ ሀገር ላይ በአንዳንድ ዝም ብሎ roughly ነው መቼም እኛ ሀገር እኮ ቁጥርም መረጃም እኮ አይነገርም።
አንዳንዱ 100,000 ይላል፣ 90,000፣ 91,000፣ ብቻ 100,000 ድረስ ከኢትዮጵያ ውስጥ ወጣት እንዳለቀ፣ በኤርትራ ውስጥ ደግሞ ስንት ሰው እንዳለቀ እንጂ። እና እነዚህ ሰዎች በሰሩት አይደለም ያ ሁሉ ህዝብ ያለቀው። ዛሬ ተመልሰን ከነዛ ጋር ተዋደን፣ ከነዛ ጋር ታረቅን፣ ከነዛ ጋር ምናልን ማለት እዛ ጋር ባለቀው ህዝብ ላይ መቀለድ አይደለም፣ ጤነኛነት ነው። ይሄ ነው ዓላማው። እና እነሱ ራሱ የተናገሩትን፣ ራሳቸው የፈረሙትን ፊርማ አንፈጽምም ብለው ሌላ ብጥብጥ አንስተው ያኑ ያደረጉ ሰዎች ጠቅላይ ሚኒስትር ዶክተር አብይ ከመጣ በኋላ ነው በቃ የአልጀርሱን ስምምነት ተቀብያለሁ ተብሎ ያችን ቀን ህዝብ ከህዝብ ጋር በእንባ እየተራጨ የተገናኘበትን ቀን፣ ባለጌዎች ክፉዎች አጥረውት የነበሩትን የጥፋት አጥር ሰብሮ ሰውን ከሰው ጋር ያገናኘ፣ አቶ ኢሳያስም ከዓለም ጋር የተዘጋበትን ጥቁር አጥር ሰብሮ ነፃ ያወጣውን ሰውዬ ላይ ነው ዶክተር አብይ ጋር ጠብ እንትን ያለው። ይሄ ግፍ ስለሆነ ማንም አያሸንፈውም። ጠቅላይ ሚኒስትር ዶክተር አብይ በግለሰብ ደረጃ ራሱ በድብቅ ኢሳያስ ኦነግን እንትን ቢል፣ ግንቦት ሰባትን እያለ ሌላ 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 ብዙ ነገር ቢያደርግ፣ ቢያሰለጥን፣ ምን ቢል፣ ያንን አጥሩን ሰብሮ ግን ለኤርትራ የውጭ ጉዳይ ሚኒስቴር ሆኖ የተዘጋበትን የተጣለበትን፣ መለስ ዜናዊ እኮ እያለ ገንዘብ ከፍተኛ በጀት ይመደብለት ነበር የኢሳያስን ስም ለማጥፋትና ኤርትራ ላይ ተደጋጋሚ ማዕቀብና ጥላቻ በዓለም ላይ እንዲደርስባት ለማድረግ የሚሰራ ነገር ነበር። እና እነዛ ሰዎች ተመልሰን አንድ ሆነን ኢትዮጵያ እንወጋለን፣ ኢትዮጵያ እናጠፋለን፣ የረከሱ ሰዎች ተሰብስበን አንድ ነን አሉ። ኢትዮጵያን ለማፍረስ የሚሰሩትን ሁሉ እኛም ለማፍረስ እንሰራለን። ግብፅም ሶማሊያም መሰከሩልን። ሰው ሀገራችን እንዳትፈርስ ኦሮሞነት፣ አማራነት ተብሎ የተሰራውን ቋንቋ በማፍረስ አብረን በመቆም ሀገራችንን እናጸናለን ወደሚለው በእልህ መግባት አለብን። እንደማይሆንም ይታወቃል። የነገሩን ቢያንስ በወሬ እንደነ መሳይ አይነትና መሰል ባንዳዎችን ከፊት አሰልፎ የሚደረግ አይነት ነው። ሌላው በ10,000 የሚቆጠሩ፣ ትናንትና ኤርሚያስ ነው እንደዛ ሲያወራ የነበረው፣ በ10,000 የሚቆጠሩ ጽንፈኛ ባንዳዎችን ከኢትዮጵያ መልምለን ከኢሳያስ ጋር ሆነን እናሰማራለን የሚል የግብፅ አጀንዳ አለ። ቀላል ነገር አይደለም። ከኤርትራ፣ ከትግራይ፣ ከአማራ ክልል more እና በቃ ጽንፈኛ የሆነ ከየትኛውም ክልል ላይ ሰብስበን 10,000 ሰዎችን ኢትዮጵያን ለማፍረስ የሚሰሩ ባንዳ ሰዎችን በሚዲያውም ሆነ በተለያየ ቦታ ላይ እናሰማራለን ተብሎ እቅድ ይዘው እየሰሩ ነው። ቀላል ነገር አይደለም። የአንዳርጋቸውን ጽጌ ኔትወርክ አስቡት እያለ ነበረ ኤርሚያስ። አንዳርጋቸው ጽጌ የሞት ፍርድ ተፈርዶበት ያረጀ ጦጣ መስሎ ጠቅላይ ሚኒስትር ዶክተር አብይ ነው ነፃ አውጥቶት ይኸው ይሄ ነበር የእውነት ሰው መስሎት እንደ ሰው አስቦ ህይወት ሰጠት ቤተ መንግስትን ሁሉ እያስጎበኘው ነበር። አይታችኋል። መቼም እሱ ቢረሳው እኛ እንረሳው ነው። ታዲያ በቀጥታ ሀገራችን ላይ በፖለቲካው ላይ ገብተህ እንዳትፈተፍት አንተ እንግሊዛዊ ዜግነት አለህ፣ እሱን የምትተው ከሆነ ሲባል እንግሊዛዊነቴንማ አልተውም አለ። እና አሁን ኢትዮጵያን የምትፈልጋት ለማፍረስ ለማፍረስ ነው። ሸበቶ አንዳርጋቸው ጽጌ ሴት በመድፈርና መሰል ነውሮችን ሁሉ የሚፈጸም ነው። በአጭሩ በሀገር ላይ የጨከነ ሰው ነው። በቤተሰብ ላይ በብዙ ነገሮች ላይ ብዙ ማለት በጣም ብዙ ነው። በህዝብ ላይ የጨከነ፣ ሀገር ላይ የጨከነ ሰው ሌላ ምንም ነገር ያደርጋል። ሀገርና ህዝብ በጣም የተለዩ እንትኖች ስላሉ እና ያንን የመሰሉ ነገሮች ሁሉ የሚሄድ ነው። ያንን ኔትወርክን ታሳቢ አድርገን ማን ለምን ይናገራል፣ ለእኛ ምን አስቦ ምን ሊጠቅመን፣ እሱስ ምን ሊያገኝ የሚለውን ውጤቱን ያሰበ የንግግር አረዳድ በመፍጠር አገራችን ማሻገር ግዴታ ይኖርብናል። ምንድነው
ያለበት
ይህ ሰውዬ?
የኢትዮጵያ ሕዝብ አብሮነት
በክልል ደረጃ ምን ተመረጠ? በክልሉ
በዚሁ ተጠናቋል።
And equitable.
መሆኑን ለመናገር እንግዲህ የቋንቋ ፖሊሲው ላይ ምን ነበር? ክልሎች ሶስት ሶስት ቋንቋ ይማራሉ ከአማራ ክልል በስተቀር። ለምሳሌ ኦሮሚያ ክልል ኦሮምኛ የክልሉ ቋንቋ ነው፣ ይማሩታል። አማርኛ ብሔራዊ ቋንቋ ነው፣ ይማሩታል። እንግሊዘኛ ዓለም አቀፋዊ ቋንቋ ነው፣ ይማሩታል። ሶስት Three language policy ነው almost።
አማርኛ የስራ ቋንቋ ተብሎ ነው።
አዎ፣ ይሄ ብሔራዊ የስራ ቋንቋ ነው። ብሔራዊ ስልህ አገር ሁሉ የሚጠቀምበት ቋንቋ ነው። ይማሩታል። ሌሎቹም በፈለግከው ብትሄድ አማራ ክልል ግን አማርኛ የብሔረሰቡ ቋንቋ ነው፣ የሀገር አቀፍ የስራ ቋንቋውም ስለሆነ እንግሊዝኛና አማርኛ ብቻ ነው የሚማረው፣ ሁለት ነው። ስለዚህ እንደሌላው ሶስት ቋንቋ ይማር ተባለና በ1991 ይመስለኛል አንድ የፈለጉትን መርጠው አንድ የብሔር ቋንቋ ይጨምሩ ተባለ እና እኔ ያኔ ባህር ዳር ዩኒቨርሲቲ ነበርኩ። Research ኡን ምርምሩን ለመስራትና assessment ሰርቶ በክልሉ ጥናት አድርጎ የተመረጡትን ቋንቋዎች ለማቅረብ ውድድር ወጣና እኔ እና ሁለት የባህር ዳር ዩኒቨርሲቲ ሰዎች በ group ለመስራት research ኡን አሸነፈ። በአንድ ዓመት ጊዜ ውስጥ ለመስራት ተመረጠና የኛ proposal አንድ ዓመት አጥንተን ተማሪዎችን፣ የተማሪ ቤተሰቦችን፣ መምህራንን፣ የትምህርት ቢሮ በየደረጃ ያሉ ኃላፊዎችን በተመረጡ sample ወስደን በክልሉ ሁሉ አድርገን መጨረሻ ላይ አመራረጡም በቦታ በ area በአጠቃላይ ግን በአማራ ክልል ኦሮምኛ ተመረጠ።
በጥናቱ መሰረት የአማራ ክልል ተጨማሪ ኦሮምኛ ቋንቋ
ተመረጠ። ያንን ለክልሉ ምክር ቤት ቀረበ። እዛ የነበሩት ባለስልጣናት አሁን ግን የሉም፣ ግማሾቹ እስር ቤት ናቸው፣ ግማሾቹ በሕይወት የሉም። ተሳድበው ነው ያባረሩት። እንዴት ሆኖ ነው ኦሮሚያን የሚመርጠው? እዛ ከላይ ትግርኛ ነው ያለው፣ ወደ ላይ አካባቢ ወደ ደባርቅ ዳባት ይዞ ያለው እኮ ትግርኛ ይገባ ትግርኛ ነው የሚመርጠው። ይሄ ከሆነ መጀመሪያ ማስጠናት አልመረጥ። አየህ፣ ይሄ political መሳሪያ ሊያደርጉት ነው የሚፈልጉት። አሁንም ያንን ህዝቡ ከዛ ሁለተኛ ሆኖ ደግሞ የተመረጠው ሌላ ቋንቋ ነው። ሶስተኛም ድረስ አልገባም። በአካባቢ ወደ ላይ ያሉ ቦታዎች በአካባቢ ስታያቸው መርጠዋል። የሚያዋስናቸውን ቋንቋ ይመርጣሉ። ግን በ average ነው የምታየው። በክልል ደረጃ ምን ተመረጠ፣ በክልሉ ምዕራብ፣ ምስራቅ፣ መሀል ድረስ ታስቀምጥና በአጠቃላይ ግን ይሄ ነው ነው የምትለው። አየህ፣ ይህንን ቋንቋ ለመጫን ነበረ ፕላኑ መጀመሪያም። አየህ፣ political መሳሪያ ነበር እንጂ የሰዎቹን፣ የህዝቡን፣ የዜጎችን መብት ማስጠበቂያ አይደለም። ወረወሩት ያንን። ከዛ በኋላ ስሰማ ሌላ አንድ ሀገር ወዳድ አጥኚ ነኝ ብሎ በግሉ አጥንቶ ትግርኛ የተመረጠው ብሎ አመጣሉ። ያንን implement ለማድረግ ሲፈልጉ የክልሉ የትምህርት ቢሮ ኃላፊ የነበረ ሰው ስራውን ትቶ ኃላፊነቱን ትቶ ስደት ገባ። አይሆንም አላስፈጽምም ብሎ። አየህ፣ ዶክተር ብቃለ የሚባል ሰው አሁን በህይወት የለም። So መሳሪያ መሆኑን
አዎ፣ እዚህ ጋር እንግዲህ ወንድማችን የሚናገረው ምንድን ነው? የሚሰራው ነገር በተለይ የቋንቋ ጋር የተያያዘ አንዱ አጥር ተደርጎ በሀገራችን ላይ ይሄ አሁን ያለው መከፋፈልም ቢሆን ኢትዮጵያዊነትን በቋንቋ ማሳነስ እና ለሰዎች ሊያገለግል የመጣው ቋንቋ እንግሊዝኛን፣ ጀርመንኛን፣ ቻይንኛና አረብኛ ሌሎች ቋንቋዎችን ከዓለም ህብረተሰብ ጋር አብረን ለመሆን ለመግባባት እንደ ገንዘብ እንደሆነ ቁልፍ ነገር ነው ዛሬ ቋንቋ። እና እሱን ለመማር ጥረት እየተደረገ ባለበት ላይ እኛ ሀገር ያሉ ፖለቲከኞች ደግሞ ያንን ህዝብ ለማጥፋት ስለሆነ የሚፈጠሩት እነሱ አስበውም ስላልሆነ ራሳቸው ነፃ ሳይሆኑ ራሳቸው ተሸጠው ሌላውን ህዝብ ከዓለም ከጎረቤቱ ከቤቱ ለመነጠል ለመከፋፈልና ለማጥፋት ሲሰሩና እየሰሩ የነበሩ ስለነበረ በኦሮምኛ በአፋን ኦሮሞ ካላናገሯቸው አትገበያዩ እንደሚባለው አማርኛ ብቻ ነው እንጂ የአገሪቱ ቋንቋ መሆን ያለበት ብሎ እንዲከራከር፣ ከዛም ሌላው አዎ ይልና አማርኛ ቋንቋ የሀገሪቱ ቋንቋ ነው መባሉ በራሱ እንደ ድል የሚቆጥር ትውልድ እንዲፈጠር፣ ከዛ ሌሎች ሁለት ሶስት ቋንቋ ያውቃሉ፣ አማርኛ ደግሞ የፌዴራል ቋንቋ ነው። በዚህ ላይ እየተጎዳ የነበረው አማርኛ ተናጋሪው ህዝብ ስለነበር እሱን ተጠቃሚ እንደ ሀገሩ ተጠቃሚ ለማድረግ ሲባል አንድ ቋንቋ ተጨማሪ እስኪ ቢያንስ እንግሊዝኛ ነው፣ ውጭ ሀገር ነው እሱ major ወይም እንደው በሁሉም Department ኦች፣ የትምህርት ክፍሎች ሳይቀር major ተደርጎ ነው የሚሰጠው እንግሊዝኛ። እና እሱ እንደ major እየተሰጠ ከዛ አማርኛ ነው። እሱ በሌሎች ቦታ ላይ ያለ ነው። አማራ ክልል ላይ ወይም አማርኛ የሚናገሩ ሰዎች ግን ከዛ ውጪ አይማሩም። ያ በራሳቸው ከሌላ ጋር የሚገናኙበት ነገር በማጣታቸው እንደዚህ ነው ሲባል በጠቅላላ ህብረተሰቡ ምርጫ ወይም majority vote ስለሆነ የሚመረጠው፣ አብዛኛው የድምፅ ምርጫ ስለሆነ የሚወሰደው፣ በዛ measurement አፋን ኦሮሞ መናገር ነው ወይም ተጨማሪ ተደርጎ ቢሰጠን የሚል የወላጆችና ተማሪዎች በተናገሩት assessment ወይም የጥናት የ sample ጥናት መሰረት እንደዛ ተወሰነ ሲባል የለም ትግረኛ እኛ ወደ ትግራይ ነው የምንሄደው የሚል የፖለቲካ መጓተቻ መድረክ ተደርጎ ይጠቀሙበት እንደነበረ ነው እሱ የሚያወራው። ህዝብን ለመጥቀም ብሎ ባጭሩ ይሰራ የነበረ አመራር እንዳልነበር ነው ማጠቃለያ። ዛሬም ህዝብን ለመጥቀም አይደለም፣ ህዝብን እንዳይጠቀም በማድረግ፣ ህዝብን እንዲጠፋ በማድረግ፣ ህዝብን በማዋረድ፣ ህዝብን በማስራብ፣ ህዝብን በማጫረስ፣ ህዝብን በመግደል በማገዳደል፣ ህዝብን ጠቅላላ ጥፋት ውስጥ በመክተት ነው። ከፊት ሆነን ነፃ አውጪ ነን ምናምን ነኝ የሚሉ አካላት በሙሉ ህዝብን ላይ ሊሸቅሉ የህዝብን ውድቀት ሊያፋጥኑ የመጡ መሪዎች እንደሆኑ የሚያጠቃልል መሰረታዊ ነጥብ ነው የሚያስቀምጠው። ደብረጽዮን ተመልከቱ። አላልቅልኝ አለ ህዝቡ። ሌሎችም ፋኖን ተመልከቱት። አላልቅልኝ አለ ህዝቡ። ባለፈው ቦኮ ሃራም ኮርዳዊት ጋር እንትን ያለውን እኔ ጋር አምጥቼ እዛ ጋር የላከውን በዋትሳፕ እኔ ጋር ሰብሰብ አድርጌ ያስቀመጥኩበት ፕሮግራም አለ። ለኦሮሞ የምንሰራ ይመስላችኋል? ኦሮሞን ለማጥፋት ነው። ህወሓት ለትግራይ የሚሰራ ይመስላል? ህወሓትን ለማጥፋት ነው። ፋኖ ለአማራ ህዝብ የሚሰራ ይመስላል? አማራን ለማጥፋት ነው የተሰራ ነው። እኛ የምንሰራው ለግብፅና ለአሜሪካ ነው ይላል። ከባለቤቱ በላይ እንግዲህ እንዴት እንትን ማለት ይቻላል? ድርጊቱ በራሱ መሰዳደብ፣ መጠላለፍ፣ መሳሪያ አንስቶ መተኮስ፣ መንገድ መዝጋት ምን ማለት ምን ያመጣል? ውጤቱ ቀላል አይደል? ይታወቃል እኮ። እና የማንም መጫወቻ ከመሆን እንቆጠብ። እነዚህን ክፉዎች expire date ይኑራቸው። እስከ ዛሬ ድረስ ደማችንን ያፋሰሱ፣ አጥር ሰርተው ያባሉን ያጋደሉን፣ በጥርጣሬ ሞልተው በጥላቻ ሞልተው ዛሬም በክፋት ላይ ያቆሙን ወደ ሰላም፣ ወደ ብልጽግና፣ ወደ እድገት፣ ወደ አንድነት፣ ወደ ክብራችን፣ ወደ ሰውነታችን እንዳንመጣ መንገድ የሚዘጉብን ሰዎች አስወግደን በኢትዮጵያዊነት ክብራችን ኢትዮጵያ እናሻግር፣ እንሻገር። የሚጠቅመን እሱ ነው። የማንም በዚህ ዓለም ላይ የሌለ እርስ በርስ የመባላትና የመጠላለፍ ነገሮችን እናቁም። የኢትዮጵያ ስኬት ይቀጥላል። እሱ ነው እውነታው። እገነጥላለሁ እገነጣጠላለሁ የሚለው ሁሉ ራሱ ተገነጣጥሎ እንዲያበቃ እናድርግ። እስኪ ተነሽ፣ አራት ልጆችሽን የቀበርሽ የትግራይ እናት ተናገር እስኪ። እስኪ ተነስ፣ በንሰሞን ላይ አግተው ብር የተቀበሉ አማራ አካባቢ ላይ ያለ ወንድም ተናገር፣ መድረኩን አግኝ እስኪ። እስኪ ልጆችን ከትምህርት ቤት ያስተጓጎሉብህ ቤተሰብ ተናገር። እስኪ እዚህ የኦሮሚያ አካባቢ ላይ በዛ ችግር ውስጥ ሰለባ ውስጥ የሆንክ እስኪ ተናገር፣ ተናገሩ እስኪ። ታች ያለው ሰው እስኪ ይናገር፣ መድረኩን ለነሱ እንተውለት እስኪ። እና ደብረ ጽዮንና መሰሎቹ ያ የክፋት አውሬዎች እነሱን በማስቆም ሀገራችንን ወደፊት እናራምድ። በየትኛውም አግባብ በሀገራችን ላይ ክፋትን አውርተው ለክፋት የሚያነሳሱ ሰዎች ሁሉ ጠላቶቻችን እንጂ ወዳጆቻችን ስላልሆኑ ኢትዮጵያን ለማሻገር እንጓዝ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ ትቀጥላለች፣ ትሻገራለች። ሶማሊያም ማንም ይፈክር፣ መከላከያ ሰራዊታችን እናት አባቶቻችን በጸሎት በምን ያሉት ሁሉ ያንን አበርትተው ይቀጥላሉ። በየትኛውም ቦታ ላይ በአድሚነት በምን ሚዲያዎችን ሀቅን በማውጣት የምትሰሩ የምትለፉት ወንድሞች በሙሉ ድላችን ይቀጥላል። ጸሎት ማብዛት፣ የምናየውንም የማናየውንም ነገር ፍትሐዊ በሆነ ፍርዱ ፍርዱን ይፈርድ ዘንድ ለፈጣሪ በየእምነታችን ጸሎት እያደረግን ደግሞ ፍርዱን ለሱ መስጠት እንጂ የኛ የማሸነፍ እንትናችን ይቀጥላል። ጠላቶቻችንን የትኛውንም ነገር ምናልባት member ስለሆኑት ብቻ ሊሆን ይችላል። አንድ ለየት ያለ ቪዲዮ የአባቶችን ሚስጥር ልናገር እችላለሁ። እዛ ጋር ሰርተን share ታደረጉትና ቀጣይ monetize አድርገው እንደዛ እንትን የሚሉት ከሆነ ሌሎችንም እንደዛ እያበዛ እንሄዳለን። በዛ እንትን አትበሉ። ትናንትና challenge ተናግሬ ነበር። ያን support ያን በረካ መውሰድ የሚችል ሰው ካለ ዋትሳፕ ላይ እንዳልኳችሁ መልዕክት አስቀምጡና ሰዎችን ላገናኛችሁ ብያለሁ። እነዛን ፍቅራቸውን ለማስቀጠል ቤተሰባዊ እንትናቸውን ለማስቀጠል በረከቱን በረካውን ውሰዱ። የኢትዮጵያ ማሸነፍ ሀቅ ነው። ለጠላቶች አታስቡ። እንደው ለዛ ደንገጥ እንዳትሉ።
አንድ ቀን ቢሆን አብረን የተነጋገርን ሰዎች ወይም እዚህ ጋር ስናወራ የሰማችሁኝ ሰዎች ችግሩ ቶሎ ይቀረፍ ወይስ እኛ እንደው እየተዘናጋን ይቀጥል የሚለው እንጂ የኢትዮጵያን ማሸነፍ፣ የእውነትን ማሸነፍ፣ የጠላቶቻችንን ቀብር መፈጸም አትጠራጠሩ። ኢትዮጵያ ታሸንፋለች። ድሉ የኛ ነው። ሰላማችሁ ይብዛ። ደህና ደሩልኝ። ተባረኩ።